አደራችሁ? እንደምን ከረማችሁ? እንዴት ሰነበታችሁ? ሁላችሁም የጌታ የእግዚአብሔር ሰላም፣ ጥበቃ፣ ሞገስና ምሕረት በያላችሁበት ከሁላችሁ ጋር ይሁን። እዚህም ወንድሞቼ አሉ። ወንድሜ ቸሬ አለ፣ ጌቾ አለ፣ ሁለት ጌታቸዎች አሉ። ጌታቸው በቃሉ፣ ጌታቸው ቡልጋ ያገለግሉን በመካከላችን አሉ። ወንድሜ ዮሴፍ አለ፣ ፓስተር አባይና አለ። ሁላችሁንም በጌታ በክርስቶስ ኢየሱስ ስም አሁንም በድጋሚ ሰላም እላለሁ። እዚህ ያላችሁም እንኳን በሰላም መጣችሁ። የጌታ እግዚአብሔር ስም የተባረከና የተመሰገነ ይሁን። አስቀድመን ወደ ጸሎት ነው የምንሄደው። የሚቀጥሉትን 30 ደቂቃዎች ያህል በእግዚአብሔር ፊት እንዳመቸን ሆነን መንበርከክ የምንችል ተንበርክከን፣ ቀደም ሲል እንዳነሳሁት በጉዞ ላይ ያላችሁ፣ በስራ ቦታ ያላችሁ፣ ባላችሁበት ሁኔታ ድምፃችሁን ማሰማት የማይቻላችሁ የማይመቻችሁ ከሆነ በጸጥታ በጥሞና በሚመቻችሁ ሁኔታ ሆናችሁ ሁላችንም ወደ እግዚአብሔር አምላካችን የክብር መገኛ ታላቅ አስፈሪ ባለሞገስና ግርማ ዙፋኑ በጸሎት በምልጃ እንቀርባለን። ጸሎታችን የመጀመሪያው ክፍል ምስጋና ይሆናል። እግዚአብሔርን እናመሰግነዋለን። ምስጋና ይገባዋል። እግዚአብሔርን ስናመሰግን ውለታ ቆጥረን ብቻ ሳይሆን እግዚአብሔር ስለ እግዚአብሔርነቱ፣ ስለ አምላክነቱ፣ ስለ ጌትነቱ ለእኛም ባይሆን ለፍጥረቱ ስላደረገው ስለሚያደርገው ነገር እያሰብን የሚገባውን ምስጋና ነው የምንሰጠው እንጂ ሁል ጊዜ ደስ ስላለን ስሜታችንን ተከትለን የተደረገልን ቆጥረን ብቻ አይደለም። እሱም ተገቢ ነው። ግን ቢያደርግልንም ባያደርግልንም እግዚአብሔር የሰራዊት አምላክ ምስጋና ይገባዋል። ሁሌም እንደምናገረው የሰማይ መላእክት ሞቶ የተነሳውን ያረገውንና ተመልሶ የሚመጣውን ጌታ ኢየሱስ ክርስቶስን ሲያመልኩት ሲያከብሩትና ሲያመሰግኑት ስለ የትኛውም ስላደረገላቸው ነገር አይናገሩም፣ አያነሱም። ምንም አይነት ውለታ አይቆጥሩም። የሚሉት ይገባሃል ነው። ስለሚገባ ስለተገባህ ነው የሚሉት። እንዲህ አይነቱን ምስጋና መለማመድ አለብን። በምድር ያለችው ቤተ ክርስቲያን መለማመድ አለባት። ስለተገባህ ስለሚገባህ ማለት መማር አለብን እና እግዚአብሔርን ስለሚገባው እናመሰግነዋለን እና ደግሞ ከዛ እንናዘዛለን በእግዚአብሔር ፊት። አንዱ የቤተ ክርስቲያን የእሁድ አምልኮ ክፍል ኑዛዜ መሆን አለበት። ሳምንቱን እንዴት እንደከረምን በግል ሕይወታችን፣ በቤተሰብ በምን በምን ሁኔታ ውስጥ እንዳለፍን ሁላችንም ራሳችንን እናውቃለን። ግን ሰማይ፣ ምድር፣ ከዋክብት እንኳን በእግዚአብሔር ፊት መላእክቱ እንኳ ሳይቀር ንጹሐን እንዳልሆኑ የሚከሰሱበት የሚጠየቁበት በደል ሊኖር እንደሚችል መጽሐፍ ቅዱስ ይናገራል። በዚያው አያይዞ አፈር የሆንን ከአፈር የተፈጠርን እኛማ ምን ያህል የኃጢአት እድፍ ቆሻሻ ይገኝብን ይሆን ይላል የእግዚአብሔር ቃል። በቀጥታ በዚህ መልኩም ባይጻፍ ኢዮብም በመጽሐፉ ላይ በሌሎችም ቦታዎች። ስለዚህ ራሳችንን በራሳችን ጥሩነታችንን፣ ደግነታችንን፣ መልካምነታችንና ጨዋነታችንን ብዙ ጊዜ እንናገራለን። በጣም ብዙ ጊዜ። ይሄ ማለት በሌላ በኩል ራሳችን ለራሳችን ድካም ይቅርታ እንደመስጠት፣ ራስን ይቅር ማለት ተገቢ አይደለም እያልኩ አይደለም። እግዚአብሔር ይቅር ካለን በኋላ ይቅር ማለት ራሳችንን ይገባናል። ነገር ግን የመጀመሪያውና ዋናውና ትልቁ ይቅርታ ከእግዚአብሔር ዘንድ ነው። እግዚአብሔር ዘንድ ነው። እኛ ራሳችንን ወይም ከኛ የተሻሉ ጻድቃን የምንላቸው ሰዎች ወይም ደግሞ መላእክት፣ መንፈሳውያን ኃይላት ኃጢአታችንን ይቅር ሊሉ እና በደላችንን ሊያስቀሩት አይችሉም። በደልን ይቅር የሚል የርስቱንም ቅሬታ የሚያሳልፍ እግዚአብሔር በሰማይ የተመሰገነ ይሁን። ይህንን ነው የሚለን መጽሐፍ ቅዱስ። በደልን ይቅር የሚልና ይቅር ሊል የተገባው ስልጣን ያለው እግዚአብሔር ብቻ ነው። እና አንዳንድ ጊዜ ወይም ብዙ ጊዜ ማለት ይቻላል ሳንናዘዝ ለራሳችን ይቅርታ እንሰጣለን። የሆነውን ሆነን ያደረግነውን አድርገን በእግዚአብሔር ፊት ምሕረት ይቅርታ ሳንለምን እኛው ራሳችን ለራሳችን ምሕረት ሰጥተን እንቀመጣለን። ይሄ ተገቢ አይደለም። መጽሐፍ ቅዱስ እንደዚህ አይናገርም። ስለዚህ ምንም በክርስቶስ ስራ የጸደቅን ብንሆን አሁንም ብንናዘዝ ይቅር ሊለን ከአመፃ ሊያነጻን የታመነና ጻድቅም ቢሆን መናዘዝ ግን አስፈላጊ ነው። እንናዘዛለን። ከዚያ ቀጥሎ አጠር ያለ ጸሎት ደግሞ ለምድራችን፣ ለሕዝባችን፣ ለትውልድ ሀገራችንም ሆነ አሁን ለምንገኝበት ለዚህ ለአሜሪካን ሀገር መንግስትና ሕዝብ እንጸልያለን። ለምድሮቹ እንጸልያለን። ለትውልዱ እንጸልያለን። ለቤተ ክርስቲያንም ደግሞ ትውልድ እንጸልያለን። እና እነዚህን ሁሉ ለማድረግ የሚቀጥሉት 20፣ 25 ደቂቃዎች ገደማ ሁላችንም እንደሚመቸን ሆነን እንዳልኩ እኔ በዚህ ቦታ ለመንበርከክ የሚከለክለኝ ነገር ስለሌለ ሌሎችም እንደዚሁ ማድረግ ትችላላችሁ። ተንበርክከን እንጸልያለን። የሚመቸን ሁሉ፣ የማይመቸን ደግሞ እንዳመቺነቱ። እግዚአብሔር አምላካችን አባታችን ጌታችን ሆይ፣ መጽሐፍ እንደሚል ለአንተ በጽዮን ምስጋና ይገባል። ሥጋ ሁሉ፣ ሥጋ ለባሽ ሁሉ ሰው የሆነ በክብርህ በአምሳልህ የፈጠርከው ሰው በሙሉ አምላካችን ሆይ ላንተ ምስጋና ያቀርባል። ጉልበት ሁሉ ለእኔ ይንበረከካል ብዬ በራሴ ምያለሁ እንዳልክ፣ በእርግጥም ጉልበት ሁሉ ለአንተ ይንበረከካል። ጉልበትም ይሄን ጥፍ ዘርጋ የሚለው የአካላችን ክፍል ብቻ ሳይሆን ልባችን፣ መንፈሳችን፣ ሀሳባችን፣ እውቀታችን፣ ችሎታችን ሁሉ ለአንተ ይንበረከካል። መንበርከክ የመሸነፍ፣ የመገዛት፣ የበታችነት፣ የታናሽነት፣ የትህትና መገለጫ ስለሆነ በዚህ መልኩ መኪና በማሽከርከር ላይ፣ በጉዞ ላይ የሚገኙ፣ በስራ ዓለም በስራ ግዴታቸው ላይ የሚገኙ አካላዊ መንበርከክ ላይመቻቸው ይችላል። ነገር ግን ልባቸው በፊትህ ይንበረከካል። እኛ ደግሞ በሚመች ሁኔታና ቦታ ስላለን ይሄ የሚታየው አካላችን ሳይቀር ጉልበታችን፣ እግራችን በፊትህ ይንበረከካል። ሁላችንም ራሳችንን በፊትህ ዝቅ እናደርጋለን። የመንበርከክ ምልክትነቱ፣ ትምህርቱ፣ መገለጫው አንተን ለማክበር ነው። አሁን መቀመጥ በዙፋንህ ያለብህ አንተ ብቻ እንደሆንክ፣ ስግደትና አምልኮ ልትቀበል የተገባህ አምላክ እንደሆንክ ለማሳየት ነው። የበታችነታችንን ታናሽነታችንን ለማመልከት ነው። ስለዚህ አምላካችን ሆይ በመንፈስም በልብም በአካልም በሆነ መንበርከክ በፊትህ እንቀርባለን። ከሁሉ አስቀድመን ይዘን የመጣነው ምስጋና ነው፣ አክብሮት ነው፣ አድናቆት ነው፣ ውዳሴ ነው፣ ክብር ነው፣ አምልኮ ነው፣ ስግደት ነው። አምላካችን ሆይ ክበር። አምላካችን ሆይ ተመስገን። ከዘላለም እስከ ዘላለም ከፀሐይ መውጫ እስከ መግቢያ ስምህ የተባረከ ይሁን። መንግሥትህ የተባረከ ይሁን።
ዙፋንህ የተባረከ ይሁን። ማደሪያህ የተባረከ ይሁን። አምላካችን ሆይ ክብር ለአንተ ይሁን። ሃሌሉያ። ወገኖቼ የሐጌና የዘካርያስ መዝሙር ተብሎ በመዝሙር 148 የተጻፈውን የምስጋና ጥሪ፣ ለመላው ፍጥረቱ የተደረገ ጥሪ አነብላችኋለሁ። ሲጀምር አሌሉያ ይላል። አሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማየ ሰማያት አመስግኑት፣ የሰማያትም በላይ ውሃ። እርሱ ብሎአልና ሆኑም፣ እርሱ አዟልና ተፈጠሩ። የእግዚአብሔርን ስም ያመስግኑት። ለዘላለም ዓለም አቆማቸው። ትእዛዝን ሰጠ፣ አያልፉምም ወይም አይተላለፉምም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮች ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች የምድርም ፈራጆች ሁሉ፣ ጎልማሶችና ቆነጃጅቶች፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው። የሕዝቡን ቀንድ ከፍ ከፍ ያደርጋል፣ የቅዱሳኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸው ተመልከቱ ወገኖቼ፣ መላእክትን ይጠራል፣ ከዋክብትን ይጠራል፣ ፀሐይን ጨረቃን ሁሉ ይጠራል፣ ሰማያትን ይጠራል። በሰማያት ላይ ያሉ ውሆችን ደመናዎችን ሁሉ ይጠራል። የሚገርማችሁ እባቦችን ሁሉ እንኳን ይላል። በምድር ያሉ አራዊቶችን እንስሳትን ሁሉ ማለቱ ነው። እሳትና በረዶ ይላል፣ አመዳይና ውርጭ ይላል፣ ቃሉን የሚያደርግ አውሎ ነፋስ ይላል፣ ተራሮች ኮረብቶች ይላል፣ ዛፍ ዝግባ ሁሉ ይላል፣ አራዊት እንስሳትም ሁሉ ይላል፣ ተንቀሳቃሾች የሚበሩ ወፎችም ይላል። ከዚያ ወደ ሰዎች ሲመጣ ደግሞ የምድር ነገሥታት ይላል፣ አሕዛብ ሁሉ ወይም ሕዝቦች ሁሉ ይላል፣ አለቆች ሁሉ ይላል፣ የምድር ፈራጆች ወይም ዳኞች ሁሉ ይላል፣ ጎልማሶች ይላል፣ ቆነጃጅት ይላል፣ ሽማግሌዎች ይላል፣ ልጆች፣ ምንም የሚቀረው ነገር የለም። እነዚህ ሁሉ የእግዚአብሔርን ስም ያመስግኑ ይላል። Wow! እነዚህ ሁሉ የእግዚአብሔርን ስም ያመስግኑ። ምን ማለት ነው ይሄ? እግዚአብሔርን አለማመስገን የሚችል ሰው የለም በምድር ላይ። የማመሰግንበት ምክንያት የለኝም ሊል የሚችል የለም። ምን ስላደረገ ምን ስለሆነ ነው የማመሰግነው ማለት ማንም አይችልም። ሁሉም እግዚአብሔርን የማመስገን ግዴታ አለበት። ሁሉም እግዚአብሔርን ለማመስገን ነው የተፈጠረው። በመጀመሪያ ደረጃ እግዚአብሔር ሰውንም ፍጥረቱን ሁሉ ሲሰራ ሲፈጥር ለምስጋናው ነው፣ ለክብሩ ነው። ከዚህ ውጭ መውጣት አይቻልም፣ አይፈቀድም፣ አይገባምም። ስለዚህ ሁሉም ሁላችንም ሁሉም ሰው እግዚአብሔርን ያመስግነው። እግዚአብሔርን ማመስገን ትእዛዝ ነው። እግዚአብሔርን ማመስገን ተልእኮ ነው። እግዚአብሔርን ማመስገን ጥሪ ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር አምላካችን ሆይ እነዚህን በዚህ የተዘረዘሩትን በሙሉ ወክለን አንልም፣ ግን እዚያ ውስጥ ተቀላቅለን እኛም ከዚህች ከጸሎት ቤት መድረክና አዳራሽ እንደዚሁም ከየቤቶች ከየስፍራዎች ያለን ሁላችን በዚህ ጠዋት አንተን እናመሰግንሃለን። ክብርና ምስጋና፣ ውዳሴና ታላቅነት፣ ገናናነትና ስግደት በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም ለአንተ ይሁን። ክብር ለአንተ ይሁን። ምስጋና ለአንተ ይሁን። ውዳሴ፣ አድናቆት ሁሉ ለአንተ ይሁን። ሙገሳ ለአንተ ይሁን። አምልኮ ለአንተ ይሁን። አምላካችን ሆይ ልትመሰገን ይገባሃል። ደስ ስላለን ስላላለን ስሜታችንን ተከትለን ሳይሆን ቃልህን ተከትለን የተጻፈልንን የተቀመጠልንን ስታንዳርድ ትእዛዝ በማክበር ጭምር እግዚአብሔር ሆይ አንተን እናመሰግንሃለን። ክብር፣ ውዳሴ፣ አምልኮ በጌታ በኢየሱስ ክርስቶስ ስም ለአንተ ይሁን። ከአንተነትህ ከአምላክነትህ ምስጋና የተገባ ከመሆኑ ቀጥሎ ደግሞ ስላደረክልን ሁሉ አምላካችን ሆይ ከዚህ ከምንተነፍሰው ኦክሲጂን አየር ጀምሮ አምላካችን ሆይ ከወንዝ ብንቀዳ ከቧንቧ ቤታችን ድረስ ቢመጣ ገዝተን ብናመጣ የጠጣነው የምንጠጣው ውሃ አምላካችን ሆይ አንዳች ነገር ባንመገብ በሕይወት አንኖርም ነበርና ብዙም ሆነ ጥቂት ስለተመገብነው ምግብ አምላካችን እግዚአብሔር ሆይ ስለምንጠለልበት ምንም መልክ ምንም አይነት ደረጃ ይኑረው ስለምንጠለልበት ስለተጠለልንበት ቤት እግዚአብሔር አምላካችን ስለምንኖርበት ሀገር፣ ስለምንጓዝበት ጎዳና፣ ስለምንሰራባቸው የሥራ ቦታዎች፣ ስለምናመልክበት የአምልኮ ቦታ አምላካችን ሆይ በትዳር ያለን ስለ ትዳር ስለሰጠን ወገን፣ ዘመድ፣ ጓደኛ፣ የወለድን ስለ ልጆች፣ ወላጆች ያሉን ስለ ወላጆቻችን፣ ስለ አገልጋዮቻችን ስንደክም፣ ስንዝል፣ ስናዝል አምላካችን ሆይ ስንጎዳ መጥተው እንባችንን ስለሚያብሱ በደከምንበት ገብተው ስለሚደግፉን ስለሚደርሱልን ወንድሞቻችን እህቶቻችን፣ ስለ ወንጌል አገልጋዮች፣ ስለ መንፈሳዊ አባቶቻችን ሁሉ፣ ስለ መሪዎቻችን ሁሉ፣ ስለ አገር መሪዎች እግዚአብሔር ሆይ በዚህም በዚያም ጌታ እግዚአብሔር ሆይ አገር እንዳይፈርስ ትውልድ እንዳይበተን ጌታ ሆይ ዳር ድንበር ስለሚያስጠብቁ ስለሚያስከብሩ ሰራዊቶች፣ በየከተሞች ስርዓት እንዳይጠፋ ስለሚጠብቁ ስለሚተጉ ሕግ አስከባሪዎች፣ የፖሊስ ኃይላት አምላካችን ሆይ በኢኮኖሚው መስክ ጌታ እግዚአብሔር ሆይ በፋብሪካ ስለሚሰሩ ሰራተኞች፣ በንግድ ዓለም እግዚአብሔር አምላኬ ስለተሰማሩትና የሩቁን ቅርብ ስለሚያመጡልን አቤቱ ጌታ ሆይ አርሰው ከምድር አብቅለው አምርተው ስለሚያመጡልን አቤቱ ፊደል ስላስቆጠሩን ስለሚያስቆጥሩን አስተምረውም ከፍተኛ ደረጃ ስለሚያደርሱን መምህራን፣ ሰውነታችን በሕመም ሲጎዳ ስለሚያክሙን ሐኪሞች አምላካችን ሆይ ስንቱን ዘርዝረን እንጨርስ እንደርሳለን። ጌታ ሆይ ስለ እነዚህ ሁሉ ውድ ድንቅ ስጦታዎች ክብር፣ ምስጋና፣ ውዳሴ ለአንተ ይሁን። ይህ ሁሉ የአንተ ስጦታ ስለሆነ ስለሚጸልዩልን፣ በዝማሬ ቀና ስለሚያደርጉን፣ ስለሚያጽናኑን ሁሉ ቃልን አንብበው መክረው ገስጸው አስተምረው አቤቱ ጌታ ሆይ በውስጥ ማንነታችን ስለሚያሳድጉን ወደ አንተም ስለሚያቀርቡን አገልጋዮች እረኞቻችንና አስተማሪዎቻችን ሁሉ ክብር ለአንተ ይሁን። እግዚአብሔር አምላካችን ሆይ ምን እንላለን? ስንቱንስ እንቆጥራለን? ጌታ ሆይ ስለማይነገር ስጦታ ስለማይቆጠር ውለታ የዘላለም ስምህ ብሩክ ይሁን። ክብር ለአንተ ይሁን። አምላካችን ሆይ ስለምናመልክባቸው ቤተ ክርስቲያናት፣ ስለምንሰበሰብባቸው አዳራሾች፣ መንግስቶቻችን ስለሰጡን የእምነት የአምልኮ ነጻነት ሁሉ ጌታ ሆይ ክብር ለአንተ ይሁን። ስለ ጎረቤቶቻችን በእምነት በሃይማኖት ብንለያቸው ታግሰው እግዚአብሔር አምላክና አባት ሆይ እነሆ ተቻችለን ስለምንኖር፣ በተለያየ እምነት ላሉ ለሙስሊሞች፣ በተለያየ የክርስትና ክፍሎች ላሉ የክርስትና እምነት ተከታዮች ሁሉ፣ ጌታ ሆይ፣ አላማኞችም ቢሆኑ አለማመናቸውን ይዘው ነገር ግን እግዚአብሔር ሆይ ሊጎዱን ስላልወጡ ስለማይወጡ፣ እግዚአብሔር ስለ ጎረቤቶቻችን፣ አብረውን ስለሚሰሩ፣ ስለ አሰሪዎቻችን፣ ስለ አለቆቻችን፣ እግዚአብሔር አምላካችን በገበያ፣ በጎዳና፣ በአደባባይ ስለምናገኛቸው፣ ስለሚያገኙን ሰዎች፣ ስለ ሰው ፍጥረት በሙሉ እግዚአብሔር ሆይ ለአንተ ክብርን እናቀርባለን፣ ምስጋናንም እንሰጥሃለን።
አሜን።
እግዚአብሔር ሆይ ስምህ እየተባረከ ይሁን። ጌታ እግዚአብሔር ሆይ ስለምትወጣው ፀሐይ፣ ስለሚዘንበው ዝናብ፣ ስለሚነፍሰው ነፋስና አየር፣ ጌታ እግዚአብሔር አምላክና አባት ሆይ ዘርተንባት እግዚአብሔር አብቅላ ለምትሰጠን ምድር አምላካችን ሆይ ስለዚህ ሁሉ ለአንተ ስም ክብር ይሁን።
አሜን።
የሁሉ የአንተ ስጦታ ስለሆነ ተነግሮ የማያልቅ፣ ተዘርዝሮ ተቆጥሮ የማይጨረስ ብዙ በጎነት ጌታ እግዚአብሔር ሆይ ከአንተ ተቀብለናል፣ እየተቀበልንም ነው። አምላካችን ሆይ ስምህ ብሩክ ይሁን። ስለ ትዳር ጓደኞቻችን ስምህ ይባረክ።
አሜን።
ከአንድ እናት ሳንወለድ እግዚአብሔር ሆይ አንድ ቤት ሰፈር ሳናድግ አቤቱ ጌታ እግዚአብሔር ሆይ ዕድሜያችን በደረሰ ጊዜ ስላገኘናቸው ስላገኙን ተሸካክመን ተደጋግፈን የሕይወትን ዳገትና ቁልቁለት ስለምናልፍ እግዚአብሔር አምላክ ሆይ ስምህ ብሩክ ይሁን። ትውልድም በዚህ ሁኔታ እንዲቀጥል ያንተ ፈቃድ ስለሆነ ተመስገን። እግዚአብሔር አምላካችን ሆይ ስለ ሁሉ ክብር ለአንተ ይሁን፣ ስምህ ይባረክ።
አሜን።
ተመስገን። ስለዚህ ቀን ደግሞ አምላካችን ሆይ በዚህ የኮሮና ቫይረስ season ጌታ ሆይ የመቅሰፍት እንዳመጣጡ ከምድር ላይ ጌታ ሆይ ሰው የሚተርፈው አልነበረም።
አሜን።
እግዚአብሔር አንተ ስለተቆጣጠርከው፣ ልጓም በአፉ ስላስገባህ፣ እግዚአብሔር አምላክ ሆይ የሆነው ነገር ሆኖ እስከሚያልቅ ድረስ አቤቱ ጌታ እግዚአብሔር ሆይ ዝም ብትልም፣ ነገር ግን እንዳመጣጡ፣ እንዳካሄዱ፣ እንዳነሳሱ አቤቱ እግዚአብሔር ሆይ እንደ ኖህ ዘመን የጥፋት ውሃ አቤቱ ነበረ። ጌታ ሆይ የሰው ልጅ የሰው ፍጥረት በምድር ላይ አይተርፍም ነበር። ጌታ እግዚአብሔር አንተ በሐኪሞችም እግዚአብሔር በአገር መሪዎችም በማናቸውም መንገድ ተጠቅመህ ግን ጌታ ልጓም በአፉ ስላስገባህ፣ አቤቱ እግዚአብሔር አምላኬ ሆይ ስናጋ ባፍንጩ ስላደረግክ፣ አቤቱ ስለተቆጣጠርከው ስለገዛኸው ክብር ለአንተ ይሁን። በብዙ ምሕረትህ ጌታ የሰውን ልጆች እየጠበቅክ ስለሆነ እናመሰግንሃለን። በዚህም ውስጥ ሐሳብህ ለሰዎች ሁሉ ይልቁንም ደግሞ በስምህ ለተጠሩ መልካም ስለሆነ አቤቱ እግዚአብሔር አሁን ባይገባን ቆይቶ ስለሚገባን፣ አሁን ባይታየን ቆይተን ስለምናይ፣ አሁን ባንደርስበት ኋላ ስለምንደርስበት ስለ መልካምነትህ ክብርን ላንተ እንሰጣለን።
አሜን።
ስምህ የተባረከ ይሁን አምላካችን ሆይ ተመስገን። ከዚህ በመቀጠል ደግሞ ጌታ ሆይ በፊትህ እንናዘዛለን። ጌታ እግዚአብሔር ሆይ ይሄ መቅሰፍትም በበደላችን ምክንያት መጥቶ ቢሆን አቤቱ እግዚአብሔር ሆይ ከዚያ ውጪ በዚህ በዓለማችን ጌታ ሆይ ጦርነት አለ። አቤቱ ወገን ከወገን፣ ሕዝብ ከሕዝብ፣ ጎሳ ከጎሳ፣ አገር ከአገር ጋር እግዚአብሔር ሆይ ይዋጋል። አምላካችን ሆይ ጋብቻ ፍቺዎች አሉ። ሕፃናት በእናቶቻቸው ሆድ ውስጥ እግዚአብሔር እየተቆራረጡ በውርጃ ይወጣሉ። እግዚአብሔር አምላካችን ብዙ ክህደት፣ ብዙ አመፅ አለ። ጌታ ሆይ ሰዎች በጾታቸው እግዚአብሔር አምላኬ መርጋት አቅቷቸው ጌታ ሆይ ሌላ ጾታ ለመሆን አቤቱ እግዚአብሔር ሆይ በሰይጣንም በስሜትም እየተገፉ እግዚአብሔር ሆይ ራሳቸውን ሲለዋውጡ የምናይበት ክፉ ዘመን ላይ ነው ያለነው። ለዚህ ደግሞ መንግስታት እግዚአብሔር ሆይ በጀት ከመመደብ አንስቶ ከሕዝብ የሰበሰቡትን የግብር ገንዘብ የታክስ ገንዘብ ከመመደብ አንስቶ እግዚአብሔር ሆይ በየአደባባዩ እግዚአብሔር ሆይ ለዚህ ርኩሰት፣ ለዚህ ክፋት፣ ለዚህ ጥፋት እግዚአብሔር ሆይ መሳሪያና ምክንያት በመሆን እስከ ማገልገል ድረስ የደረሱበት ዘመን ስለሆነ እግዚአብሔር ይህን ሁሉ በፊትህ እንናዘዛለን። አንተ ይቅር በል። እግዚአብሔር የነገስታትን የመሪዎችን ኃጢአት ይቅር በል። የአዋቂዎችን የጠቢባንን ኃጢአት ይቅር በል። የአገር መሪዎችን፣ የሃይማኖት መሪዎችን፣ የቤተ ክርስቲያን መሪዎችን፣ በጠቅላላው የሰው ልጆች ሁሉ እግዚአብሔር አንተ ይቅር በል።
አሜን።
አምላካችን ይህ መቅሰፍት በቁጣህም የመጣ ቢሆን በሌላም ምክንያት የመጣ ቢሆን እግዚአብሔር ሆይ ሊመልሰው የሚችል የአንተ ምሕረት ብቻ ነው እና እግዚአብሔር ሆይ ምሕረት አድርግልን፣ ይቅር በለን እግዚአብሔር ሆይ። አቤቱ እግዚአብሔር ሆይ ይልቁንም ደግሞ በስምህ የተጠራን ሕዝብህ ሰውነታችንን አዋርደን መጸለይ ሲገባን፣ ፊትህን መፈለግ ሲገባን፣ አምላካችን ሆይ ለስም በሚባል ደረጃ እሱን ለማድረግ እየሞከርን ግን ተመልሰን እኛው እግዚአብሔር ሆይ ከውጭ ውጭ ካለው ዓለም ይልቅ የበዛ ጥፋትና ክፋት በማድረግ እግዚአብሔር ሆይ ግንባር ቀደሙን ሚና ስለምንጫወት እግዚአብሔር አምላኬ ብዙ አሳፋሪ ብዙ አሳዛኝ ነገር በቤትህ ስላለ ምሕረት አድርግልን፣ ይቅር በለን እግዚአብሔር። ወንድም ወንድሙን የሚገፋበት፣ እህት እህቷን እግዚአብሔር አምላክና አባት ሆይ መንፈሳዊ አባትነትና ልጅነት የጠፋበት፣ መደማመጥ መቀባበል የጠፋበት፣ በውጭ አይተን የምንጸየፈው ዘረኝነትም ሆነ ወገንተኝነት በቤት የነገሰበት፣ እግዚአብሔር በውጭ አይተን የምንጸየፈው ጌታ ሆይ ሙስና corruption እግዚአብሔር በቤት የነገሰበት፣ አቤቱ እግዚአብሔር አባትና አምላክ ሆይ ስልጣንን ማክበር መጠባበቅና መከባበር የጠፋበት፣ እግዚአብሔር ሆይ መሪና ተመሪ የሌለበት፣ ተናጋሪና አድማጭ የሌለበት፣ ሁሉም እኩል የሚጮህበት የሚናገርበት፣ እግዚአብሔር የሚናናቅበት፣ ጌታ የሚጠላላበት፣ ጌታ ሆይ ተበዳድሎ ይቅር መባባል ያልተቻለበት፣ የበደለ ይቅርታ መጠየቅ የተበደለ ይቅር ማለት ያልተቻለበት ያልሆነለት ክፉ ዘመን ውስጥ አለንና እግዚአብሔር አምላክ ይቅር በለን። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች የተባለ አቤቱ ትንቢት መፈጸሚያና ጌታ ሆይ ፍጻሜው ላይ ስላለን መፈጸሚያም ስለሆነን እግዚአብሔር በእውነት አንተ ይቅር በለን። ይሄ የሚያኮራን የሚያስደስተን ታሪክ አይደለም። አንተ ምሕረት አድርግልን ጌታ ሆይ። ጌታ እግዚአብሔር አምልኮ መልክ ይዘን ኃይልህን ስለካድን፣ ከጌታ ከእግዚአብሔር ይልቅ ተድላን ደስታን ስለወደድን፣ አቤቱ ሕይወት የሚገኝበትን ቃል ትተን ጆሮቻችን የሚያሳክከውን የሚያሳስቀንን ስለመረጥን፣ አቤቱ ንስሐ ስለጠፋ፣ ቅድስና ስለጠፋ፣ በጽድቅ መኖር እግዚአብሔርን መፍራት ስለጠፋ፣ አቤቱ እግዚአብሔር አምላክና አባት ወንጌል በትጋትና በመሰጠት ስለማይሰበክ፣ ለሚጠፉ ግድ የሚለው የሚጨነቅ የሚያዝን ትውልድ ስላልሆነ፣ ምንም እንኳን ቅሬታዎች ቢኖሩህም በዚህም ዘመን ሐሳብህን ለማገልገል የሚቀኑ አብዛኛዎቻችን አብዛኛው ጌታ እግዚአብሔር ሕዝብ ግን አቤቱ ፍጹም ግዴለሽነት ስለተዋጠ የዘመኑን ማለቅ የጌታችንን መምጣት አቤቱ ጌታ እግዚአብሔር አምላክና አባቴ ሆይ በዚህ በመጨረሻው ዘመን የትንቢቶች ሁሉ ማጠቃለያ የሆኑን ወንጌልን ለፍጥረት ሁሉ የማድረስን ተግባርና ተልእኮ ችላ ያልንበት ጌታ እግዚአብሔር የስንፍናና የድካም ዘመን ስለሆነ በእውነት አንተ ይቅር በለን አምላካችን ሆይ፣ ምሕረት አድርግልን ጌታ ሆይ። ዓይኖቻችን ከዋናው ተልእኳችን ላይ ስለተነሱ፣ በጥቃቅን ጉዳዮች እግዚአብሔር አምላክና አባቴ ስለምንጨቃጨቅ አቤቱ አንተ ይቅር በለን ጌታ ሆይ። ዋናው ተልእኮ ዋናው ሸክም ተረስቶ እግዚአብሔር ሆይ በህንፃ ግንባታ በሌሎች ሌሎች እግዚአብሔር አምላክና አባቴ ምድራዊ በሆኑ ነገሮች እዚሁ ተሰርተው እዚሁ በሚያልቁ ጉዳዮች ጌታችን ጌታ ጊዜያችን ገንዘባችን ስለሚያልቅ አቤቱ እግዚአብሔር አምላክ አንተ ምሕረት አድርግልን። ዓይኖቻችንን ከዋናው ነገር ላይ ስላነሳን፣ ይልቁንም ጌታ የጌታችን መመለስ ስለዘነጋን፣ አቤቱ ጌታ መሰብሰባችንን መነጠቃችንን ስለዘነጋን፣ በዝማሬ ስለማናነሳው፣ በጸሎት ስለማናነሳው፣ በስብከት በትምህርት በመጽሐፍ ቅዱስ ጥናት እንኳ ስለማናነሳው፣ አቤቱ የምንገኝበትን የዘመን ጠርዝ የዘመን እላቂ ፈጽሞ ስለዘነጋን ጌታ እግዚአብሔር ሆይ ጸሎቱም ስብከቱም ትንቢቱም ፈውሱ ጌታ ስለ ፈውስ ስለ አካል ፈውስ ስለ ኑሮ በረከት ብቻ ስለሆነ አቤቱ ዋናችንን ስለ ጣልን አንተ ይቅር በለን። የከበረውን ገሸሽ ስላደረግን አንተ ይቅር በለን። አምላካችን ምሕረት አድርግልን። ጌታ እግዚአብሔር በየአካባቢው ስላለው አተካሮ አለመግባባት ሁሉ አንተ ይቅር በል ጌታ ሆይ። በተለይ ዛሬ ዛሬ ደግሞ ጌታ ሆይ በዚህ በማህበራዊ መገናኛ ሁሉም ነገራችን ሁሉም ገበናችን ጌታ እግዚአብሔር ሆይ ደጉም ክፉም ሁሉም ነገር እየወጣ በአደባባይ ስለሚፈስ ጥንቃቄ ስለማናደርግ እግዚአብሔር ሆይ የምናደርገው ነገር ሁሉ አንተ ይቅር በለን፣ ምሕረት አድርግልን ጌታ ሆይ ፈጽመህ ይቅር በለን። በሐሳብ ይጀምራል ጌታ ሆይ በደል በአእምሯችን በሐሳባችን ስላሰብነው ክፋት አንተ ይቅር በለን። አቤቱ ከዚያ ቀጥሎ ሐሳብ ለአንደበት ያቀብላል። በአንደበታችን ስለተናገርነው ስንፍና ይቅር በለን። አንደበት ለእጅ ለእግር በውጭ በሚገለጥ ተግባር አቤቱ እግዚአብሔር ሆይ ከዚያ በኋላ ያ በደል ጌታ ሕያው ሆኖ እግር አውጥቶ ይሄዳል፣ እጅ አውጥቶ ይሰራልና በዚህ ሁሉ መንገድ ስለተገለጠው በደላችን አንተ ምሕረት አድርግልን፣ ይቅር በለን አምላካችን። በማናቸውም መንገድ ትእዛዝህን በተላለፍንበት፣ ሕግ በጣስንበት፣ ለመንግስት ለአገር ስርዓት አልገዛ ባልንበት፣ የአገር መሪዎችን በናቅንበት፣ በሰደብንበት፣ ባዋረድንበት እግዚአብሔር አምላክና አባት አንደበታችን ተመልሰን አቤቱ ጌታ ሆይ ለመዘመር ስለምንቆም ለመጸለይ ፊት ስለምንቀርብ በእውነት ስለዚህ ድፍረታችን ሁሉ አንተ ይቅር በለን። ስልጣንን ማክበር መጽሐፍ ቅዱሳዊ ትምህርት ሆኖ እያለ እግዚአብሔር ሆይ፣ አቤቱ እግዚአብሔር አባትና አምላኬ ሆይ፣ ሌላው ቀርቶ እኛው ራሳችን መርጠን ካወጣናቸው በኋላ ተመልሰን ጌታ እግዚአብሔር አምላክና አባት ስለምናዋርዳቸው በእውነት የዚህን ትውልድ በደል አንተ ይቅር በል ጌታ ሆይ። በእኩልነት ስም፣ በነጻነት ስም ብዙ በደል፣ ብዙ ድፍረት ስላለ እግዚአብሔር አንተ ይቅር በለን። አምላካችን ምሕረት አድርግልን። ጌታ እግዚአብሔር አባት ሆይ ምሕረት አድርግልን። በዚህ ጠዋት ስለ ምሕረት እንለምንሃለን። ስለ ማርከን ይቅር እንልሃለን። ይህ እናመሰግንሃለን። ይቅር ስላልከን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቀጥሎ አምላካችን ሆይ ስለዚህ ስለ አሜሪካም ሆነ ስለ ትውልድ ሀገራችን ኢትዮጵያና ኤርትራ ደግሞ ፊት እንጸልያለን። አቤቱ እግዚአብሔር አምላክ ሆይ ይህ ያደገ አገር ጌታ ሆይ በኢኮኖሚው ለብዙ ዓለም ሀገሮች የደረሰ፣ የተጣሉትን ለማስታረቅ፣ የሚዋጉትን ትጥቅ ለማስፈታት፣ ጌታ የተራራቁትን ለማቀራረብ ሸምጋይ ሆኖ ብዙ አገር ውስጥ ጌታ ብዙ ዓለም ክፍል ውስጥ የሚገባ አገር፣ ዛሬ ራሱን ማስታረቅ አቅቶት በውዝግብ ውስጥ ያለ አገር፣ መሪዎቹ እግዚአብሔር አምላኬ ሆይ ምንም እንኳን ጌታ ሆይ የሚተኮስ መሳሪያ ይዘው ባይወጡ የቃላት ተኩስ እግዚአብሔር ሆይ፣ የአይዲዮሎጂ ተኩስ ጌታ ሆይ ቀድሞ አቤቱ እግዚአብሔር አምላኬ በመቻቻል በጥሞና በመነጋገር ጌታ ሆይ ልዩነቶችን አቤቱ ጠብቀው የሚኖሩ የነበሩ፣ አሁን ግን አቤቱ እግዚአብሔር አባት ሆይ ይህችን ሀገር ወዳልታሰበ፣ ወዳልተጠበቀ፣ ወደማይገመት ሁኔታ ለማስገባት ጠርዝ ላይ ይገኛሉና አቤቱ እግዚአብሔር ሆይ ትውልዱም ፈሪሃ እግዚአብሔር የሌለው ትውልድ ከመሆኑ የተነሳ ብዙ አመፅ፣ ብዙ እርኩሰት እግዚአብሔር ሆይ እየተሰራ ነውና በቅርቡ ደግሞ እግዚአብሔር አምላኬ በተነሱ የዘር መድሎ በሚመስል በልዩ ልዩ ምክንያት እግዚአብሔር አምላኬ ከተሞች እየተበጠበጡ ነውና የንግድ መደብሮች እየነደዱ እየተቃጠሉ፣ ጎዳናዎች እየተዘጉ፣ ሰዎች እየሞቱ እግዚአብሔር የንጹሐን ደም እየፈሰሰ ነውና አቤቱ በጌታ በኢየሱስ ክርስቶስ በዚች ሀገር የወቅቱ ሁኔታ መካከል አንተ ጣልቃ ግባ ጌታ ሆይ። አቤቱ ክፉዎችን፣ አመፀኞችን፣ አቤቱ ጌታ እምቢተኞችን፣ ትዕቢተኞችን፣ ኩራተኞችን እግዚአብሔር አምላክ ዝቅ አድርግ የኔ ጌታ። ትሕትናን አስተምራቸው እግዚአብሔር ሆይ። ነውጠኞችን እግዚአብሔር አምላክ ያሳርፍ ጌታ ሆይ። አቤቱ ሰው በሰላም ወጥቶ ሰርቶ ነግዶ ተምሮ ጌታ ሆይ የሚገባበት ሀገር ይሁን ተመልሶ። አቤቱ በምድሪቱ ላይ የወደቀ ስጋት አቤቱ ጭንቀትና ውጥረት የተነሳ ይሁን ጌታ ሆይ። መሪዎችህን በጽድቅ እንዲያስተዳድሩ፣ እርስ በርስ እንዲቀባበሉ፣ ልዩነቶችን አቻችለው ጌታ ሆይ አገርን አንድነት አቤቱ የሕዝብን ቀጣይነት እንዲያረጋግጡ እግዚአብሔር አባትና አምላኬ ሆይ በጊዜው ካለው በሽታ የተነሳ የተዘጉ ድርጅቶች፣ መስሪያ ቤቶች፣ ቢሮዎች፣ የንግድ መደብሮች ተከፍተው ሕዝቡ ወደ ተለመደ ኑሮ ይመለሳል በሚባልበት ጊዜ ያልታሰበ ሌላ ነውጥ፣ ሌላ ማዕበል ስለተነሳ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ ብለሃልና አምላካችን ሁሉን ወክለናል አንልም። እግዚአብሔር ቢያንስ ይችን ቤተ ክርስቲያን ይችን ማህበረ ምዕመናን ወክለን በፊትህ ጸሎት እናቀርባለን። ይችን አገር ይችን ምድር ፈውሳት ጌታ ሆይ፣ ሕመሟን ፈውስ፣ ቁስሏን ፈውስ የኔ ጌታ። አረጋጋት እግዚአብሔር፣ ወደ ሰላም መልሳት። አቤቱ እግዚአብሔር አባትና አምላኬ ሆይ እንደዚሁም የተወለድንባትን ሀገር ኢትዮጵያንም እንደዚሁ አቤቱ እግዚአብሔር በቋንቋ፣ በዘር፣ በብሔር፣ በልዩ ልዩ አለመግባባቶች ምክንያት ብዙ ብጥብጥ፣ ብዙ መተላለቅ እንዳለ እንሰማለን እናያለንና ይችንም ምድር አስብልን። የረጋ የተረጋጋ መንግስት አቤቱ እግዚአብሔር ያደገ የተባረከ ኢኮኖሚ፣ በሰላም የተሳሰረ ሕዝብና ህብረተሰብ ፍጠርልን ጌታ ሆይ። አሁን ላለው መንግስትና ስርዓት ህዝቡ እንዲገዛ እንዲታዘዝ አቤቱ እግዚአብሔር ሆይ ጠቅላይ ሚኒስትሩ፣ ፕሬዝደንቷ፣ አቤቱ ካቢኔዎቻቸው እግዚአብሔር ሆይ የተወካዮች ምክር ቤት፣ አቤቱ እግዚአብሔር አምላክ የጸጥታውን ኃይል ጌታ military ውን ሁሉንም እግዚአብሔር አባትና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም አንተ ባርክ። ህዝቡ አንዱ ለሌላው እንዲገዛ እንዲታዘዝ አቤቱ እግዚአብሔር አባትና አምላክ የቅንነትን መንፈስ በምድሪቱ አስነሳ። አቤቱ እግዚአብሔር አምላክና አባት ሆይ እነሆ ሰላም ሰላም ለምድራችን ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለኤርትራ ይሁን። ሰላም ጌታ ለአሜሪካ ይሁን። ሰላም ለዓለም ህዝቦች ሁሉ ይሁን። አቤቱ እግዚአብሔር ጥቂት ወንጌል የሚሰበክበት አቤቱ የትንቢቶች ሁሉ መጨረሻና መዝጊያ የሆነ ወንጌል ለፍጥረት የሚሰበክበት ጥቂት የሰላም ዘመን እንድታመጣልን ይህም ደግሞ ከምሕረት የተነሳ ብቻ እንድታደርገው እንለምንሃለን።
እግዚአብሔር አባትና አምላክ ሆይ በዚህ ቀን በምድር በዓለም ሁሉ ሰላም ይሁን። ሊዋጉ ጦር የመዘዙ ሁሉ አቤቱ ጌታ ሆይ ሰይፋቸውን ወደ ሰገባ ይመልሱ። አቤቱ ሊፋቱ ሊለያዩ የደረሱ ቤተሰብ እንደገና ይታረቁ። ከቤት ሊወጣ የደረሰ ልጅ ይመለስ። እግዚአብሔር አምላክ የተራቡ ይመገቡ። በዚህ ቀን ከአገር ከሰፈር ከቀዬ የሚፈናቀሉ ወደ ቀያቸው ይመለሱ። እግዚአብሔር አምላክ የታመመ በሐኪም ቤት በቤት ያለ ይፈወስ። አቤቱ ወንጌል ይሰበክ፣ በማናቸውም መንገድና ሰዎች ይዳኑ። መልካም ነገር ይሁን በዚህ ቀን ጌታ ሆይ፣ ደግ ነገር ይሁን። አቤቱ ያዘነ ይጽናና፣ የተሰበረ ይጠገን፣ የወደቀም ይነሳ፣ የተከፋ ደስ ይበለው፣ ብቻውን የተጣለ ወገን ያገኝ። እግዚአብሔር አምላክ መልካም ነገር በምድራችን ይሁን የኔ ጌታ። አቤቱ አብያተ ክርስቲያናት በእንዲህ አይነት ጌታ ሆይ በብዙሃን መገናኛ መሳሪያዎችም ቢሆን ወንጌልን በጽድቅ ይስበኩ። ሕዝብ ተሰብስቦ ያምልክህ፣ በፍርሃት ይመላለስ፣ በቅድስና በጽድቅህ ይመላለስ፣ በመቀባበል በመደማመጥ ይመላለስ። በዚህ ቀን ድምፅህ፣ ምሕረትህ፣ ምሪትህ ከሰማይ ይምጣ። አቤቱ እግዚአብሔር አምላክ በዚህም ቦታ የሚነገረውን ቃል ለበረከት በለው፣ የሚዘመረውን ዝማሬ ለበረከት አድርገው። ልጆችህን ባርክ፣ አገልጋዮችህን ባሮችህን ባርክ። የጊዜውን ቃል ካፋቸው ጋግረህ አብስለህ ስጠን። አቤቱ ተቀምጠን እንድንሰማ በትሕትና በቅን ልብ እንድንቀበል እንድንታዘዝም እግዚአብሔር ትሑት ልብና መንፈስ አንተ ስጠን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ከፍታ ታላቅነት ላንተ ይሁን፣ ገናናነት ላንተ ይሁን፣ አለቅነት ላንተ ይሁን፣ ስግደት አምልኮ ላንተ ይሁን። ሃሌሉያ! ክብር ላንተ ይሁን፣ ምስጋና ውዳሴ ላንተ ይሁን። ስምህ የተባረከ ይሁን። በዚህ ያሉትን ወገኖቼ መዘምራንን ባርክ፣ ወንድሜን ቃል የሚያካፍለውን ፓስተር አባይነህን ባርክ። አቤቱ በድምፅ ማጉያና አቤቱ በዚህ በ live stream የሚያገለግሉንን ወንድሞቼን አንተ ባርክ። ቀሪውን ጊዜ ለአንተ አሳልፌ እሰጣለሁ። በየቤቱ ያለ ሁሉ በአንተ ፍርሃት በትህትና በቅንነት በተከፈተ ልብ ተቀምጦ እንዲያመልክህ ቃልህን እንዲሰማ አቤቱ እንዲቀበልም እንዲሰጥም ጌታ እግዚአብሔር ሆይ እነሆ ይሄ ወደዛና ወደዚህ የሚወስደውን distract የሚያደርገውን ሁሉ አርቀህለት ተረጋግቶ ይሄ ጊዜ የእግዚአብሔር ጊዜ ነው፣ ቃሉን የምሰማበት ጊዜ ነው፣ የማመልክበት ጊዜ ነው ብሎ ቁጭ እንዲል እግዚአብሔር አምላክ ለሕዝብህ ማስተዋልን አንተ ስጥ ብዬ ለምንሃለሁ እና በመገኘትህ ባርከን አስደንቀን። ክብር ሁሉ ላንተ ይሁን በመድኃኒታችን በጌታችን በኢየሱስ ክርስቶስ ዘላለማዊ ቅዱስ ኃያልና ብርቱ ስም አሜን፣ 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 አሜን። ሃሌሉያ። ጌታ እግዚአብሔር ይባርካችሁ ቅዱሳን ወገኖች በያላችሁበት። እንግዲህ በጸሎቱ ጊዜ እንዳልነውና እንዳደረግነው ሁሉ እንዳመቸን ሆነን በዝማሬ ከመዘምራን ጋር እግዚአብሔር አምላካችንን እናከብረዋለን፣ እናመልከዋለን። ቸሬና ደረትዬ ወንድሜ ጌቾ ደግሞ ከኋላ በሙዚቃ አሉ። ጌታን ሊያገለግሉ፣ ሕዝቡን ሊያገለግሉ፣ ሊባርኩን፣ ሊያጽናኑን ከኛ ጋር አሉ። እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ። ጌታ እግዚአብሔር ዘመናችሁን ይባርክ፣ ሕይወታችሁን ይባርክ፣ አገልግሎታችሁና ቆይታችሁን ይባርክ። ወደዚህ መድረክ መጥታችሁ እኛንና ጌታን እንድታገለግሉ ጊዜውን ለእናንተና ለመንፈስ ቅዱስ ሰጣለሁ። ተባረኩ።
ሃሌሉያ። እግዚአብሔር ይባርክ ፓስተርዬ። ሃሌሉያ። እሺ፣ እግዚአብሔርን ደግሞ ከኔ ጋር በዝማሬ በአምልኮ ሁላችን ባለንበት ሆነን እናመልከዋለን። ክብር ለኢየሱስ ይሁን። በጣም ትልቅ መቃተት ነው የነበረው። ክብር ለኢየሱስ ይሁን። እግዚአብሔር ጸሎታችንን ሰምቷል። እግዚአብሔር መልካምን አድርጓል። እንመን እንደዛ። እግዚአብሔር መልካም ነው። ሃሌሉያ። አንድ ቃል እናነብና አላቆያችሁም፣ ብዙም ጊዜ አንፈጅም። አንድ የተስፋ ቃል በልቤ በጣም ሲፈስ የነበረ ቃል ነው እና ፓስተር ስለ ምድራችንም ስለዚህ ምድር ስለ ሀገራችን ስለ ሁሉ ቃቷል። መንፈስ ቅዱስ ትክክለኛውን የራሱን ሀሳብ እንዳሻገረ እንደተቀበልን እናምናለን። መዝሙረ ዳዊት ምዕራፍ 74 በቅንፍ ቁጥር 14 ላይ ያለ የእግዚአብሔር ቃል፣ አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ይላል። ክብር ለኢየሱስ ይሁን።
አንተ የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው። ይሄ ተስፋችን ነው። ክብር ለኢየሱስ ይሁን። እግዚአብሔር ይሄ ዘንዶ የሚሰራው ስራ ምንድን ነው? አንደኛው ድሃ የሚያደርግ መንፈስ ነው። ደምን የሚጠጣ መንፈስ ነው። እግዚአብሔር ይህንን ዘንዶ ወግቶ ለምድራችን ምግባችን ይሰጣል። እግዚአብሔር ለቤታችን ምግብን ይሰጣል። እግዚአብሔር ለትውልድ ምግብን ይሰጣል። እግዚአብሔር ራቁትነትን፣ ድሃ የሚያደርገውን፣ ነፍስን የሚገለውን፣ ደም አፍሳሹን እግዚአብሔር ይህንን ዘንዶ ገሎ እግዚአብሔር ሰላም ይሁን ይላል። ክብር ለኢየሱስ ይሁን። እና በምድራችን በሕዝባችን ላይ የሚተኛ ዘንዶውን እግዚአብሔር ይቀጣዋል። ክብር ለኢየሱስ ይሁን። እግዚአብሔር ለምድራችን ሰላም ያደርጋል። አንተ ምስጋናዬ ነህ እያልን እስቲ በእግዚአብሔር በአምላካችን ፊት እስከ ዛሬ የረዳንን እግዚአብሔር፣ እስከ ዛሬ ያገዘንን እግዚአብሔር ምስጋናችን ነህ፣ እንባርክሃለን እንለዋለን። እንባርከው ጌታን።
ታላቅ በኃይል ታላቅ ስምህ ታላቅ አንተ ታላቅ ስምህ ታላቅ ዛሬ ላሞጋግስ ውለታን ጸሎቴን ሰምተሃል። ጠላቴ ከፍ በል ዝማሬ ይድረስ ሌላማ የለኝም የምሰጥ። ከፍ በል ኢየሱስ ዝማሬ ይድረስ ሌላማ ከፍ በል ኢየሱስ ከፍ በል ዝማሬ ይድረስ ሌላማ የለኝም የምሰጥ። ለታላቅነቱ ክብር ይሁን። ታላቅ ለሆነው ለጌታ፣ በቤትሽ ታላቅ ለሆነ፣ በቤታችን ታላቅ ለሆነ ክብር ይሁን። ሃሌሉያ፣ ክብር ይሁን። እርሱ ብቻውን ታላቅ። ከቤታችን ዛሬ ምስጋና አምልኮ ይውጣ ወደ ማደሪያው። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ልዑል ሆይ ምስጋናን ተቀበል፣ አምልኮን ተቀበል። ክብር ይሁንልህ አባ፣ ተመስገን።
ሃሌሉያ።
እናመሰግናለን፣ እናከብርሃለን። ክብር ይሁንልህ።
ላንተ ይሁን።
አሜን፣ አሜን ይሁንልህ ጌታ።
አሜን፣ አሜን፣ አሜን።
ተመስገን እግዚአብሔር ሆይ። ጌታ ይባረክ። ሃሌሉያ።
ሃሌሉያ።
ይገባዋል ክብር፣ ይገባዋል ክብር።
ሃሌሉያ።
ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ። ኦ፣ ሃሌሉያ። አሁን እንደገና ደግሞ እንዲህ የረዳን ጌታ፣ እንዲህ ያገዘን ጌታ ደግሞ የምናፍቀው ጌታ ደግሞ አንድ ቀን በክብር ይመጣል፣ ይመጣል ጌታ። ቅድም ፓስተር በጸሎት ላይም ከዚህ በፊትም ያስታውሰናል። እንድናስታውሰው ጌታ እንደሚመጣ ሁሌ በጸሎት ስፍራ፣ በ Bible study ያችን፣ በሁሉ ቦታ ጌታ እንደሚመጣ፣ የከበረ ጌታ እንደሚመጣ፣ ያ የቀራንዮ ጀግና ኢየሱስ አንዴ ሰላምን ይዞ ፍርድን ይዞ ሃሌሉያ ለእኛ ለተገፉት፣ ለተሰደዱት፣ ለልጆቹ እንደሚመጣ፣ እረፍትን ይዞ እንደሚመጣ ሃሌሉያ ዘምሩ አቀንቅኑለት ሲለን ነበር። እንዘምርለታለን። የሚመጣ ጌታ በክብር ይመጣል፣ በደመናት ይመጣል፣ በኃይል በግርማው ይመጣል። ሃሌሉያ ሞትና መውጊያውን ለዘላለም ሊሰብር ሃሌሉያ ይመጣል። ዘንዶን ወደ ባህር እሳት ሊጥል ይመጣል። አሜን አሜን። ክብር ለኢየሱስ ይሁን።
አሜን። ቶሎና ማራናታ። አሜን። ጌታ ኢየሱስ ቶሎና። ሃሌሉያ። ክብር ይሁን ለአምላካችን። አሜን። ተባረኩ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በክብር ይመጣል።
አሜን።
በክብር ይመጣል ኢየሱስ ክርስቶስ።
አሜን።
ሊሰቀል ሊዋረድ ሳይሆን ሊፈርድ ይመጣል።
አሜን።
መስቀል ሊሸከም ሳይሆን የእሾህ አክሊል
አሜን።
ደፍቶ ሳይሆን የክብር አክሊል ዘውድ ደፍቶ ነው የሚመጣው ጌታ ኢየሱስ ክርስቶስ። ሃሌሉያ። ወደ ቀራንዮ ኮረብታ እንጨት መስቀል ተሸክሞ አይወጣም። በጽዮን ተራራ ላይ ዙፋኑን ያስቀምጥና በክብር ሊገዛ ይወጣል ወደዚያ። እና ኢየሱስ ክርስቶስ ይመጣል። በየቀኑ በየጊዜው ይህንን እያመንን እየተናገርን እየዘመርን እየጸለይን መምጣቱን እያስቸኮልን እያጣደፍን ልንሰራ የሚገባንንም ስራ ደግሞ እየሰራን በዚህ መጠባበቅ ውስጥ መኖር ሁላችንም አንዘንጋ። እግዚአብሔር ይባርካችሁ። ቸሬ ብረትዬ እግዚአብሔር አብዝቶ ይባርካችሁ። ጌቾ ተባረኩ። ሁላችሁም ብሩካን ሁኑ። እግዚአብሔር ይባርካችሁ። የእግዚአብሔርን ሀሳብ በዚህ ጠዋት ስላገለገላችሁ በዝማሬ አማካይነት መንፈሳችን ስለተነቃቃ የሚመጣውንም ጌታ ስላሰብን በምድርም ያደረገልንን ውለታ እንድንቆጥር እንድናመሰግነው እግዚአብሔር መሳሪያ አድርጎ ስለተጠቀመባችሁ ስሙ ይክበር። እናንተንም እግዚአብሔር ይባርካችሁ፣ ያክብራችሁ። በዘመናችሁ ሁሉ እንዲህ የመሰለው የከበረ አገልግሎት አትታጡ። ከዚህ በኋላ ቅዱሳን በዚህም ያለን በየቤቶቻችን ያለን ሁላችን የመስጠት ጊዜ ይሆናል። እግዚአብሔር የምንሰጥበት ጊዜ ይሆናል። ሰይጣን የዚህ የወቅቱን ነገር አምጥቶት ቢሆን ምናልባት ምንም ድርሻ አይኖረውም ብለን አናስብም። በምድር ላይ ከሚደረግ ክፋት ሁሉ ጀርባ ሰይጣን እንዳለ ግልጽ ነው እና በዚህ አማካይነት ጸሎት ቤቶች ደጆቻቸው ተዘግቶ ምዕመኑ በየቤቱ ተበትኖ በቀረበት በዚህ ጊዜ በዚህ ለውጥ ምክንያት የወንጌል ሰደድ እሳት ይጠፋል፣ የወንጌል ጉዞ ይገታል፣ የክርስቶስ መንግስት በምድር ላይ አትሰፋም ብሎ አስቦ ቢሆን ማሰብ ይችላል፣ አይከለከልም። ግን እንዳሰበው አይሆንም፣ አልሆነምም፣ ወደፊትም አይሆንም።
አሜን።
ወንጌል ይሰበካል፣ በሳተላይት ይሰበካል፣ በተለያዩ የብዙሃን መገናኛዎች፣ social media ዎች ሁሉ ወንጌል እየተሰበከ ነው። እግዚአብሔር መንግስት እየሰፋ ነው። አገልጋዮች ጸጋቸውን አልጣሉም፣ ራእያቸውን አልጣሉም። ጌታ ስሙ ይባረክ። የተረገዙ የአገልግሎት ራእዮች አልጨነገፉም፣ አልጠፉም፣ አልሞቱም እና በቅርቡ ደግሞ እንደገና ወደ ግላጭ አምልኮ ወደ ህብረት አምልኮ ደግሞ እንመጣለን። እስከዚያው ስራ ይቀጥላል። ጌታ ይባረክ እና ስራው ስላልቆመ ጸሎት ቤት ግቢው ለጊዜው ብዙ ሰው አለመግባት አለመውጣቱ ካልሆነ በስተቀረ ሞርጌጁ ይከፈላል። ልዩ ልዩ ወጪዎች አሉ። አገልጋዮችም እንደዚሁ የሚገባው ሁሉም አይነት የመንግስቱ ስራ እየተሰራ ነው። ምንም የቀረና የጎደለ ነገር የለም እና ይህ ሁሉ ያው ገንዘብ ይጠይቃል። ስለዚህ ቅዱሳን የተወደዳችሁ የተባረካችሁ የእግዚአብሔር ሕዝብ ሰርታችሁ ደሞዝ የምታገኙ ሳምንታዊ፣ 2 ሳምንት በአንድ ወር ገቢ የምታገኙ ከ110 ወይም ከዚያ በላይ ጌታ ልባችሁን በቸርነትና በልግስና መንፈስ እንደሞላ መጠን በቋሚነት ማድረጋችሁን አትርሱ፣ አታቋርጡ። እንደዚሁም ደግሞ በየሳምንቱ ስንሰበሰብ በአዲስ ኪዳን በመጀመሪያይቱ ቤተ ክርስቲያን በሐዋርያት ሥራ በብዙ ቦታ እንደምናየው ሁሉ ለየዕለቱ ስራ ማስኬጃ ደግሞ እንደዚሁ መባ ስጦታ፣ የፍቅር ስጦታ እናደርጋለን። ወደ እግዚአብሔር ቤት ስንመጣ ባዶ እጃችን እንዳንታይ እንጠነቀቃለን። መጽሐፍ ቅዱስ እንደዚህ ይላል፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በጣም ዲሞክራቲክ የሆነ ቋንቋ ይመስለናል። ማለትም በጣም ለሰዎች አስተያየት ያደላ፣ ሰዎች ደስ ካላቸው እንዲሰጡ፣ ደስ ካላላቸው እንዳይሰጡ ስሜታቸውን ተከትለው እንዲያደርጉት የሚያሳስብ አይነት ይመስለናል። ፈጽሞ ከዚህ ሀሳብ የተለየ ነው ወገኖች፣ እንዳነሳሳት። የሚለው ምንድን ነው? በጥቂት የሚዘራ በጥቂት ያጭዳል። ይገባችኋል፣ ግልጽ ነው። በሰጠን ልክ ነው የምንሰበስበው። ገበሬ አንድ ቁና እህል ሲዘራ ስንት እንደሚያመርት ያውቀዋል። አንድ ኩንታል ሲዘራ ስንት እንደሚያመርት ያውቀዋል። በዘራው ልክ ነው የሚቀጥለው ዓመት ምርቱ የሚወሰነው። ነጋዴም እንደዚሁ invest ባደረገበት ልክ ነው ትርፉ፣ እድገቱ። እና ትንሽ ያደረገ መልሶ የሚያገኘው ትንሽ ነው። ይሄ በጣም ግልጽ ነው። ብዙ ሰዎች ትርጉሙ የማይገባን ግን ቀጥሎ ያለው እግዚአብሔር በደስታ የሚሰጠውን ይወዳል የሚለውን ይይዙና በቃ ዝም ብላችሁ እናንተ ወንጌል ስበኩ፣ ደስ ካለው ያድርግ ይላሉ። ይህን ጥቅስ quote በማድረግ ፈጽሞ ስህተት ነው። የሚለው የቃል ሐዋርያው ጳውሎስ ወይም መንፈስ ቅዱስ በዚህ ሰው በኩል ሲናገር ወይም ደግሞ ሲጽፍ ስትሰጡ በሐዘን አትስጡ ለማለት ነው። ደስ እያላችሁ ስጡ። በኩርፊያ አይደለም፣ በቅሬታ አይደለም፣ የሆነ ሸክም ክብደት እየተጫጫናችሁ አይደለም። ግን ደስ እያላችሁ rejoice እያደረጋችሁ እየዘመራችሁ እያመሰገናችሁ በፈገግታ በደስታ መስጠትን ራሱ enjoy እያደረጋችሁ፣ ልክ ሰው ጣፋጭ ምግብ ሲበላ የሆነ ነገር በቃ ደስ የሚለው ነገር ሲያገኝ enjoy ደስ አለኝ እንደሚል መስጠት ደስታችሁ እስኪሆን ድረስ እግዚአብሔር ያሳድጋችሁ ያሳድገን። እና ስንቀበል ደስ ብሎን፣ ስንባረክ ደስ ብሎን፣ ስንሰጥ የምናዝን፣ ፊታችን የሚጨማደድ፣ የምንቸገር ከሆነ፣ ጥያቄዎች ሁሉ የሚነሱት መስጠት ጋር ሲመጣ ሲሆን ከሆነ ትክክል አይደለም። እና ይህን የቃሉን ሀሳብና የመንፈስ ቅዱስን የዚህን ጥቅስ ዓላማ በማሳት ብዙ ሰዎች ራሳቸውን ይስታሉ፣ ሰዎችንም ያሳስታሉ እና ትክክል አይደለም። ስለዚህ ስንሰጥ በደስታ። ጌታ የተባረከ ይሁን። እግዚአብሔር አምላክ ልጁ ሲሰጠን በደስታ ነው። ኢየሱስ ራሱ ሲሰጠን በደስታ ነው። አገልጋዮች ሲያገለግሉን በደስታ ነው። ሌላው ቀርቶ መንግስት አሰሪዎቻችን ደሞዛችን ሲሰጡን እየተጨነቁ እየተበሳጩ አይደለም። ስራችን በትክክል እንስራ እንጂ ደስ ብሏቸው። እንዴት ነው ለእግዚአብሔር ሲሰጥ በደስታ የማይሰጠው? ስለዚህ ለጊዜው በየቤቶቻችን ነን ያለነው በብዛት። ነገር ግን የተለያዩ መንገዶች ያሉ ስጦታ የምንሰጥባቸው፣ ትልቁና በጣም የምናደፋፍረው ወደፊትም መለመድ አለበት የምንለው online giving ነው። እና sacbethel.com ወይም .org፣ ይቅርታ፣ .org የሚለው ስትገቡ የስጦታ link አለ። ያንን ስትጫኑ ይመራችኋል። በጣም ቀላል ነው። ደግሞ secured ነው። ለምንም አይነት የ identity አደጋ አያጋልጠንም ወይም አይዳርገንም። ስለዚህ እሱን ብትከተሉ ለወደፊቱ ልምድ ብናደርግ ጥሩ ነው። ከዚህ በተረፈ በፖስታ ቤት መላክ እንችላለን። 7276 አይዳርገንም።
French Road 95828 አድራሻ ታገኙታላችሁ።
ስለዚህ እሱን ብትከተሉ ለወደፊቱ ልምድ ብናደርግ ጥሩ ነው። ከዚህ በተረፈ በፖስታ ቤት መላክ እንችላለን።
መንገድ በዚህ አካባቢ በዚህ በውጭ በኩል በዋናው መንገድ በኩል የፖስታ 95828 አድራሻ
7276 አይዳርገንም። ስለዚህ እሱን ብትከተሉ ለወደፊቱ ልምድ ብናደርግ drive ማድረግ ትችላላችሁ ጊዜ ሲኖራችሁ። ዲያቆናትን፣ ሽማግሌዎችን፣ ፓስተሮችን በአካባቢያችሁ ደግሞ ቀረብ ያሉትን ፈልጋችሁ ደግሞ ስልክ ብትደውሉላቸው ልታቀብሏቸው ትችላላችሁ። በፈረንጅኛው "When there is a will, there is a way" ይባላል። ፈቃዱ ካለ፣ ሀሳቡ ካለ መንገዶቹ ብዙ ናቸው ለማለት ነው። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት እንጸልይና ይህንን የስጦታ ጊዜ እናደርጋለን። እንጸልይ ሁላችንም። እግዚአብሔር አምላክና አባት ሆይ እጅግ አድርገን እናመሰግንሃለን። ክብሩ ላንተ ይሁን፣ ስምህ ይባረክ። በዝማሬ አመሰገንን፣ በጸሎት አመሰገንን፣ ደስታችንን ገለጥን፣ አገለገልንህ፣ አመለክንህ፣ አከበርንህ። አሁን ደግሞ በመስጠት እናመልክሃለን። ይህን ስናደርግ በሐዘን አናደርግም፣ እየተጨነቅን አናደርግም፣ እየተበሳጨን እየተቆጣን አናደርግም። በደስታ ሕይወትን ለሰጠህን፣ ይህን ሁሉ ፍጥረት ሰርተህ እንዲያው በከንቱ በነፃ ለሰጠህን አምላክ እኛ ደግሞ በሐዘን አናደርግም። በጣም ትንሹን ስለሆነ የምናደርገው በደስታ። አምላካችን ሆይ መስዋዕታችንን ይህን የመስጠት አምልኳችንን ደግሞ አንተ ባርክልን። ከተሰበሰበን በኋላ ለክብርህ አድርገው። በዚህ ለሚያስተዳድሩ ጥበብን ስጣቸው፣ ለሚገባ እንዲያከናውኑ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እየተሰበሰበ ከዚሁ ከመስጠት ጋር ተያይዞ በዚህ በስራ ችግር ምክንያት፣ በጊዜ ሁኔታ ምክንያት በኑሯችሁ ላይ ችግር ካለ፣ ገቢ ከተቋረጠ አደራችሁን ለአገልጋዮች ደውላችሁ መንገርም አትርሱ። እግዚአብሔር እንደረዳን መጠን ቤተ ክርስቲያን ለመርዳትም ደግሞ ዝግጁ ናትና ይህን ከማድረግ ወደኋላ አትመለሱ። እግዚአብሔር ይባርካችሁ። ቀጥሎ ቃሉን እንሰማለን።
ቅዱሳን፣ ይቅርታ፣ ቅዱሳን በያላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እኔም በበኩሌ የጌታ ጸጋና ሰላም ይብዛላችሁ እላለሁ። ክብር ለጌታ ይሁን። ያገለገሉንን ሁሉ እግዚአብሔር አምላክ ይባርክልን። ተባረኩ። ፓስተር ታምራት በአምልኮ፣ በጸሎት፣ በዝማሬ የመሩንን፣ በ sound system የሚመሩንን ሁሉ እግዚአብሔር አምላክ ይባርክ። በረከታችሁ ዋጋችሁ ከጌታ ዘንድ አይጥፋ። የእግዚአብሔርን ቃል እንሰማለን። ከዚያ በፊት ስለ ጌታ መምጣት ስለተባለው ሐሳብ ቢሊ ግራሃም መንፈስ ቅዱስ በሚል ርዕስ በጻፉት መጽሐፋቸው ላይ የጻፉት ሐሳብ ትዝ አለኝ። አንድ ህንዳዊ ከተራራ ላይ ወርዶ ወደ ሸለቆ ሲመጣ የተንጣለለ ሰፊ ባህር አየ። ያንን ባህር አይቶ አያውቅምና በአካባቢው የሚኖሩትን ትልቅ እንስራ ስጡኝ ብሎ ጠየቀ። እና ለምንድን ነው ብለው ስሉት ውሃ ቀዳለሁ አለ አሉ። እና ውሃውን ከቀዳ በኋላ ምን ልታደርግ ነው? የኔ ሕዝብ በተራራ ላይ የሚኖረው እንዲህ አይነት ትልቅ ውሃ አይቶ ስለማያውቅ መልኩ ምን እንደሚመስል ሕዝቤ እንዲያይ ለሕዝቤ ለማሳየት ወስዳለሁ አለ ብለዋል። ጌታ ይመጣል። ጌታን ያላዩ ወገኖቻችን፣ ስለ እሱ ያልሰሙ ወገኖቻችን፣ ያልዳኑ በዓለም ላይ ብዙ አሉ። የቀመስነውን ያየነውን እኛም የማድረስ ኃላፊነትና ግዴታ አለብን። በእርግጥ ጌታ የሚመጣ መሆኑን ካመንን ያኔ እንደመጣ ሲሄድ እመጣለሁ እንዳለ ጌታ ያለው የማይዋሽ አምላክ የተናገረው እውነት እንደሆነ የምናምን ከሆነ ያንን የማድረስ ተልእኮ አለንና እግዚአብሔር አምላክ ይርዳን። ይህን ለማለት ነው። የእግዚአብሔርን ቃል መዝሙረ ዳዊት 139ን እንከፍታለን። በያላችሁበት ሆናችሁ በጌታ ፍቅር ለምናችኋለሁ። በሚኖረን በተወሰነ ጥቂት ጊዜ በልቤ ያለውን አካፍላችኋለሁ። ወዲያ ወዲህ ሳትሉ ጌታን በመፍራት እግዚአብሔር ያየናል፣ እግዚአብሔር ይከብራል። ስንሰማው እግዚአብሔር ደስ ይለዋል፣ እኛም እንጠቀማለን እናተርፋለንና ቃሉን የሚያከብሩትን እግዚአብሔር በእርግጥ ያከብራቸዋል። በዚያ መንፈስ በብዙ ማስተዋል ብንሰማ መልካም ነው። እግዚአብሔር የተባረከ ይሁን። መዝሙረ ዳዊት 139 ከቁጥር 1 እስከ 18 ያለውን አነብና በዚሁ ክፍል ተከፋፍለው የተቀመጡ ሀሳቦችን አካፍላችኋለሁ። ይህን ሀሳብ November 5 2017 ዓመተ ምህረት አካፍያችኋለሁ። እኔም ኖሬ ቃሉም ሳይለወጥ በሕይወት ሆኜ እንደገና ላካፍላችሁ የእግዚአብሔር ፍቃድ ስለሆነ ጌታን አመሰግናለሁ። ያን ጊዜ ባጠቃለልኩበት ሀሳብ ነው ይህን በዚህ ስፍራ እግዚአብሔር ባሪያ የጻፈውን ስነ መለኮት፣ ስለ እግዚአብሔር ማንነት የሚገልጥ ስነ መለኮት የማጠቃልለውና በብዙ ትህትናና ፍቅር እጠይቃችኋለሁ። አስተውለን ጊዜ ሰጥተን እንድንሰማ። እንዲህ ይላል። ከቁጥር 1 ጀምሮ እናነባለን። አቤቱ መረመርከኝ አወቅከኝም። አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬንና ዕረፍቴን አንተ መረመርህ። መንገዶቼን ሁሉ ቀድመህ አወቅህ። የዓመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውን የኋላውን የቀድሞውንና የኋላውን አወቅህ። አንተ ፈጠርከኝ፣ እጅህንም በላዬ አደረግህ። እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራሁ ጊዜ፣ አካሌም በምድር ታች በተሠራ ጊዜ፣ አጥንቶቼ ከአንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍህ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸው ከአሸዋ ይልቅ ይበዛሉ። ተነሣሁም፣ እኔም ገና ከአንተ ጋር ነኝ ይላል። አጭር ጸሎት እንጸልያለን ለእግዚአብሔር ቃል። አቤቱ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ከእኔ በፊት በፊትህ ቆመው ያገለገሉትን ጸጋ ስለደገፋቸው፣ ሰው በራሱ ኃይልና ብቃት የሚያደርገው ነገር የለምና አቅምና ጉልበት አንተ ስለሆንክላቸው፣ ቃል በአፋቸው የጸሎት ቃል በአፋቸው ስላደረግክ ክብር ለአንተ ይሁን። ጌታ ሆይ፣ ይህ ስፍራ የአንተን ትልቅነት፣ የአንተን ኃያልነት፣ የአንተን ብርታት፣ የአንተን ታላቅነት ነው የሚገልጠው። ደምና ሥጋ ይህን ሊገልጥ ፈጽሞ አይችልም። አንተ ከእኛ እውቀት በላይ ነህ። እግዚአብሔር አንተ ትልቅ ነህ፣ እኛም አናውቅህም። የበራልንን ያህል፣ እንድናውቅህ የፈቀድከውን ያህል አቤቱ ጌታ ሆይ ለመናገር እንሞክራለን። አንዳንዴ በመጨመር ግራ እናጋባለን ሰዎችን፣ አንዳንዴም በማጉደል። ጌታ እግዚአብሔር ሆይ፣ ስላጎደልንም ስለጨመርንም ያም እንዲታወቅልን በዚያም ስማችን እንዲጠራ ሙከራ እናደርጋለን። ያስጠይቃል። እግዚአብሔር ሆይ ያስጠይቃል። መጽሐፍ እንደሚለው መጽሐፉ መጨረሻ ላይ በሚጨምር ላይ እነሆ እግዚአብሔር ሆይ የሚጨመር መቅሰፍት እንዳለ ይናገራል። በሚያጎድል እግዚአብሔር ከፈጠራት ከአዲስቱ ኢየሩሳሌም እድሉ እንደሚጎድል ይናገራል። እግዚአብሔር ሆይ ያ እንዳይሆንብኝ እኔን ይህን ቃል ገልጠው ቃልህን የሚያካፍሉ ሁሉ ደግሞ አቤቱ ጌታ ሆይ በዚያ አደጋ ማንም እንዳይሆን እግዚአብሔር አምላክ ሆይ በብዙ ፍርሃትና ጥንቃቄ የሰጠህንን ብቻ በማስተዋል እንድንሰጥ አንተ በመንፈስህ ኃይል እንድታግዘን እኔንም እንድትረዳኝ እጸልያለሁ። የሚሰሙትንም ጌታ ሆይ በብዙ ማስተዋል አንተ ባርክ። ከዚህ ቃል የተነሳ ዛሬ መፈወስ ይሁን፣ መነሳት ይሁን፣ መጠገን ይሁን፣ መሰራት ይሁን። ጌታ ሆይ አቅምና ጉልበት ማግኘት ይሁንልን ለሁላችንም። ክብር ሁሉ ለአንተ ይሁን። ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።
ይህን ቃል እንደምታውቁት ግልጥ በሆነ አቀማመጥ በእነዚህ በአነበብናቸው 18 ቁጥሮች በዝርዝር አስቀምጧቸዋል። ንጉሥ ዳዊት የልብ ሰው፣ የእግዚአብሔር የልብ ሰው የተባለው ከቁጥር 1 እስከ 6 እግዚአብሔር ሁሉን ያውቃል ይላል። እግዚአብሔር ሁሉን ያውቃል። ይህን ሐሳብ ፓስተር ታምራት ባለፈው አገልግሎቱ አካፍሎናል። ዛሬም ደግሞ ምናልባት ከዚያ ጋር የተያያዘ እንደሆነ ማየት እንችላለን። ከቁጥር 7 እስከ 12 ድረስ እግዚአብሔር በሁሉ ስፍራ ይገኛል ይላል። ከቁጥር 13 እስከ 18 እግዚአብሔር ሁሉን ይችላል ይላል። ሁሉ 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 የሚለውን ቁልፍ ቃል ስለሆነ አስተውለን እናያለን። ዓለም በጭንቅ ውስጥ እንዳለች በዚህ ጊዜ እናያለን ወገኖቼ። እኛን ብድግ የሚያደርገን ከወጀብ በላይ፣ ከመከራ በላይ፣ ከፍርሃት በላይ የሚያደርገን ይህን ቃል ማወቅ ነው። እግዚአብሔር በእጃችን መድኃኒት አድርጎ ለእኛ የሰጠን ቃሉን ነው። ቃሉን እኛ ኖረን ለሌሎችም ማድረስ የሚገባን ይህንን አምላክ አውቀን ማሳወቅ ነው። ዳዊት አምላኩን ያውቀዋል። በዚህ ስፍራ ረቂቅ የሆነ እውቀት አይደለም ዳዊት የሚነግረን፣ ወይም የሆነ ግምት አይደለም የሚነግረን። በትህትና አምላኩን ተከትሎ ያለውን ያደረገውን ኅብረት ነው፣ ያወቀውን ጌታን ነው። ኢዮብ ስለ እግዚአብሔር እውቀት ይናገራል። ምናልባት በአዲስ ኪዳንም በተለየ ሁኔታ ሐዋርያው ጳውሎስ እግዚአብሔርን ስለማወቅ ይናገራል። እንዲህ የጠለቀ ወይም የቀረበ ፈጽሞ እግዚአብሔርን ያውቃሉ ባንልም እግዚአብሔር የተጠጉትን ያህል የቀረቡትን ያህል ያሳያቸውን ሲናገሩ እናያለን። ለሐዋርያው ጳውሎስ እግዚአብሔርን ማወቅ ማለት ስለ እግዚአብሔር ሁሉን ማጣት ማለት ነው። ስለ ጌታ ከሁሉ ስለሚበልጠው ስለ ኢየሱስ ጌታዬ እውቀት ሁሉን አጣሁ ይላል። ሁሉንም አግኝተን አውቀዋለሁ ማለት አይቻልም። ይሄም ይኑረን እግዚአብሔርም ይኑረን ከዓለም የሚገኝም ይኑረን ብለን አይደለም። ስለ እሱ ሁሉን አጣሁ ይላል። ስለዚህ እውቀት ብዬ የነን ክብር ረብ የሚመስለውን ነገር እንደ ጉድፍ ቆጠርኩ ነው የሚለው። ዳዊት ምንድን ነው የሚለው? እግዚአብሔርን እንዴት ነው ያወቀው? እግዚአብሔር ዳዊትን እንዴት ነው ያወቀው? እግዚአብሔር ሁሉን ያውቃል እናምናለን። ይሄ ሁሉ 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 ይላል። ሁሉ በሁሉ አምላካችን መጽሐፍ ሁሉ በሁሉ ነው ይላል። እግዚአብሔርን ጌታችን ኢየሱስ ክርስቶስን ሁሉ በሁሉ ነው ይላል። ጸሎትን በመስማት፣ በመማር፣ በመታመን፣ በመፈወስ፣ provide በማድረግ፣ በመቻል እግዚአብሔር ሁሉን ሁሉ በሁሉ ነው። በሁሉ ነገር ውስጥ፣ በሁሉ መልካም ነገር ውስጥ፣ በእረኝነቱ ውስጥ፣ በብርሃናት አባትነቱ ውስጥ እግዚአብሔር ሁሉ በሁሉ ነው። ሁሉ ሁሉ የሚል ቃል የእግዚአብሔርን ማንነትና ባህሪ የሚገልጥ ነው። ዳዊት እንደዚህ ይላል። ከ1 እስከ 6 ያለውን ቃል ስናይ ሁሉን ያውቃል እንዳልኳችሁ አወቅህ የሚለው ቃል 6 ጊዜ ተደጋግሟል በዚያ ስፍራ አወቅህ የሚለው ቃል። ዳዊት ይህንን እውቀት ቁጥር 6 ላይ እያንዳንዱ ቁጥር ሲቋጭ በድንቅ ሁኔታ አዲሱን መደበኛ ትርጉም የያዛችሁ ልታዩ ትችላላችሁ። የሐሳቡን ማጠቃለያ እያስቀመጠ እንደጨረሰ እንመለከታለንና ቁጥር 6 ላይ እንዲህ ነው የሚለው፣ ይህች እውቀት ድንቅ ናት፣ የበረታች ናት፣ ልደርስባት የማልችላት ናት ይላል። ድንቅ ናት እቺ እውቀት፣ የእግዚአብሔር እውቀት። ሰው ወደዚያ ሊደርስ አይችልም። እግዚአብሔር የሚያውቀውን ሁሉ ሊያውቅ አይችልም። ቁጥር 1 ላይ አቤቱ መረመርከኝ ይላል፣ አወከኝም። መመርመር ማለት ምን ማለት ነው? ዳዊትን እግዚአብሔር ስለማያውቀው ነው የመረመረው? አይደለም፣ አይደለም። ስለማያውቀው መርምሮት ከሆነ እግዚአብሔር ሁሉን ማወቅ ይችላል ወይም ሁሉን ያውቃል ማለት አይቻልም። ነገር ግን እግዚአብሔር የማይታየው የማይታወቀው ሰውየው ሳይሆን በፊት የሚሆነው ወይም የሆነው እዚህ ዝቅ ብሎ የኋላዬን አወክ ይላል፣ የአሁኑን አወክ ይላል፣ የወደፊቱን አወክ ይላል። ከዚያም በላይ እግዚአብሔር የሚያውቀው
በሰው ልብ ውስጥ ያለውን ነው። ልብና ኩላሊትን የሚመረምር አምላክ ነው። ይሄ ምርመራ ስለ ሰው ሳይንስ አይደለም የሚያወራው። አንዳንድ ሰዎች ይመራመሩና ይመረምሩና በልብ ውስጥ አሁን ሰዎች ሲገደሉ እዚህ የገደሉበት motive ምንድን ነው? መንፈሱ ምንድን ነው? ያንን ለማወቅ ምርመራ ላይ ነን ይላሉ። መርምረው ግን ደርሰውበት ሲነግሩን አናይም። ምክንያቱም የሰውን ልብ ማወቅ አይችሉማ። የሰውን ልብ ሊመረምሩ አይችሉማ። ጌታችን ኢየሱስ ክርስቶስ ሰዎችን አይተማመንባቸውም ነበር ይላል። ምክንያቱም የሰዎችን ልብ ያውቃልና ይላል። እኔ እግዚአብሔር ልብንና ኩላሊትን እመረምራለሁ ይላል። እግዚአብሔር ሁሉን ያውቃል። የኔን ድካም ያውቃል። የኔን ሐዘን ያውቃል። የኔን ፍላጎት ያውቃል። ያለንበትን ጊዜ ያውቃል። እግዚአብሔር ሁሉንም ያውቃል። ስለዚህ ሐና ምን አለች? አትታበዩ፣ በኩራትም አትናገሩ። እግዚአብሔር ማን ነው አለች? አዋቂ ነው አለች። እግዚአብሔር አዋቂ ነው። አንድ ጊዜ ከአንድ ሰው ጋር ስንሄድ መኪና ቆመና ሰው ሲወርድ አየ። ዞር ብሎ ቆየኝ አለና በጣም ሮጠ ወደዚያ። ጓደኛ አንድ ሰው አይቻለሁና ሰላም ልበለው ብሎ ሮጠ እና ሮጦ ትንሽ ቆይቶ እኔንም አቆየኝና መጣ። ሰውየውም ሰላም ብሎት አነጋግሮት መጣ። ሲመለስ እያጉረመረመ መጣ። ምን ሆነሃል አልኩ። ይሄ ሰውዬ አገልጋይ ነበረ፣ ሲያገለግል አይቼዋለሁ። ሁለተኛ ዲግሪውን በስነ መለኮት ትምህርት ቤት እየሰራ ነው እና ያን በማውቀው ፍቅር እና ክብር ነው ላናግረው የቀረብኩት፣ እንዲያውም ለአገልግሎት ሁሉ ልጠይቀው አለ። እና ታዲያ ምን ሆነ አልኩኝ። እዚያ በትምህርት ቤቴ ውስጥ በአንድ ነገር ከእግዚአብሔር ጋር ተጋጭቻለሁ። አገልግሎት ላገለግል ቀርቶ እግዚአብሔርን ትቼዋለሁ። ያለ ምክንያት እንደ ጠራኝ ያለ ምክንያት መጥቶ ያድነኝ ያውጣኝ፣ ካላወጣኝ አልመለስም ብሎኛል አለ። ያሳዝናል። ያ ነገር ከልብ ውስጥ ገብቶ ቀረ። ከእግዚአብሔር ጋር ተጋጭቻለሁና ያን እንዳዳነኝ ያለምንም condition መጥቶ ራሱ precondition እሱ ያውጣኝ ብሎ ብሏል አለ። ሐና እንዳለችው ነው። እግዚአብሔር አዋቂ ነው። በሚሰራው ስራ እግዚአብሔር አዋቂ ነው። Fail ብናደርግ እንኳ ችግሩ እኔ ጋር ነው። እግዚአብሔር አይሳሳትም። ሁሉንም ያውቃል። ሁሉንም ዳዊትን ሳይፈጥረው ያውቀዋል። እኔም ሳልፈጠር ያውቃል። በእናትህ ሆድ ሳልሰራህ አውቄሃለሁ አይደል ያለው። እግዚአብሔር ሁሉን ያውቃል። አሁን በዚህ ውስጥ ነን። እንዴት ያወጣናል? እግዚአብሔር ያውቃል። ይህ እውቀት ነው እኛን የሚያሳርፈን። እግዚአብሔር ሁሉን እንደሚያውቅ ማመን ነው የሚያሳርፈን። ዳዊት በእግዚአብሔር ቢያርፍ፣ በእግዚአብሔር ቢደሰት፣ በገና ቢያነሳ፣ ቢዘምር ዘመኑን ሁሉ በመከራ ውስጥ ሰው ሊሸከመው በማይችል ስደትና መከራ ውስጥ እያለፈ በእግዚአብሔር ላይ ቢጣበቅ እውነት አለው። ኢዮብም ያ ሁሉ መከራ የሚያስደነግጥ ፈሳሽ በሕይወቱ እያለፈ ቢታገስና በእግዚአብሔር ላይ ተጣብቆ ያን ጉዞ ቢጨርስ እውነት አለው። እግዚአብሔር ሁሉን ያውቃል። እግዚአብሔር አዋቂ ነው። ክብር ለስሙ ይሁን። አምላካችን እግዚአብሔር አዋቂ ነው። እግዚአብሔር የማያየው ጫፍ፣ እግዚአብሔር የማያየው ዳርቻ፣ እግዚአብሔር የማያየው ጥልቅ ምንም ምስጢር የለም። ምንም ምስጢር የለም። ክብር ለስሙ ይሁን። አንተ ሁሉንም ነገር ታውቃለህ። ምሳሌ ምዕራፍ 15 ቁጥር 11 ላይ እንዲህ ይላል፣ ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው፣ ይልቁንም የሰው ልብ የታወቀ ነው ይላል። ሲኦልና ጥፋትም ይታወቃሉ፣ ይልቁንም የሰው ልብ በእኔ ዘንድ የታወቀ ነው ይላል እግዚአብሔር ቃል። ያለፈውን ቅድም እንደጠቀስኩት የአሁኑንና የወደፊቱን እግዚአብሔር ያውቃል። ሐሳቡን ያውቃል። አንድ ሐሳብ አስበ ጥንስሱ ምን እንደሆነ ያውቃል። በዚያ የሚቀጥለውን ድርጊቱን ያውቃል። ሄዶ ሄዶ ውጤቱ ምን እንደሚሆንም እግዚአብሔር አስቀድሞ ያውቃል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሁሉንም ያውቃል። Privacy የለም ልትል ነው ብትሉኝ፣ አዎ፣ የእግዚአብሔር የእውቀቱ ባህሪ ስለሆነ privacy የለም በእግዚአብሔር ዘንድ። Privacy ለሰው ነው ያለው። ኢሳይያስ 37 ቁጥር 18 ላይ ልታነቡ ትችላላችሁ። ቃሉ ሴናክሬምን እግዚአብሔር ምን እንዳለው፣ እኔ መቀመጫህንና መውጫህን አውቃለሁ አለ። የነገሥታትን ጅማት የፈታሁት እኔ ነኝ፣ በእጅህ አሳልፌ የሰጠሁት እኔ ነኝ። ምድርን ረግጬ ወንዞችን ውኆችን አደርቃለሁ ትላለህ፣ ትፎክራለህ። ያንን እንድታደርግ እኔ አስቀድሜ ጥንቱኑን ሰራሁት ይላል። እኔ መውጫህን አውቃለሁ፣ መቀመጫህን አውቃለሁ፣ መነሳትህን አውቃለሁ። የሚገርም ነገር ነው። በእግዚአብሔር ዘንድ privacy የለ፣ ሁሉንም ያውቃል። እግዚአብሔር አያየንም ብለን ተሸሽገናል፣ ተደብቀናል ብለን አንድም ነገር እንዳናደርግ ሐሳባችንን ያውቃል። ብርድ ልብስ ለብሰን መብራት አጥፍተን ተኝተን የት እንደምንሄድ፣ የት እንደምንደርስ፣ ምን እንደምናስብ እግዚአብሔር ያውቃል። በሌሊት ፈተንከኝ አለ፣ መረመርከኝ፣ ምንም አላገኘህብኝም ይላል። በዚህ ስፍራ በልቤ ውስጥ ሐሳቤን ሁሉ ከሩቅ አስተዋልህ፣ ፍለጋዬንና ዕረፍቴን አንተ መረመርህ፣ መንገዶቼን ሁሉ ቀድመህ አወቅህ። የዓመፃ ቃል በአንደበቴ እንደሌለ አየኸኝ ይላል። ንጽሕናዬን አየኸኝ ይላል። አላፈረበትም። እግዚአብሔር ዳዊትን የልቤ ሰው ስለው ንጽሕናዬን አየህ አወቅህ፣ ልቤን መርምረህ ንጹሕ መሆኑን አየህ ይላል። በሌሊት በርብረህ እኔ ተኝቼ ጎብኝተኸኝ አየኸኝ፣ ምንም አላገኘህብኝም። አያግኝብን እግዚአብሔር፣ ሁሉንም የሚያውቅ አምላክ በደልን አያግኝብን። እንበድላለን፣ እንሳሳታለን። ነገር ግን ወገኖቼ በንስሐ የምንታጠብበት እድሉ አለን። በመመለስ ድካማችንን በማወቅ የምንመለስበት እድሉ አለን። እግዚአብሔር የሰጠን እድል ስላለን መመለስ እንችላለንና እንዲህ ይላል ቁጥር 2 ላይ፣ መቀመጤንና መነሳቴን አወክ። ለምን ተቀመጠ እግዚአብሔር ያውቃል። ለምን ተነሳ እግዚአብሔር ያውቃል። እብን መነሳትና መቀመጥ መሃል ምን እንዳለ ያንንም እግዚአብሔር ያውቃል። ዓላማውንም ጭምር ያውቃል እግዚአብሔር። ይህን ሁሉ ማወቅ አስፈላጊ ነው ብትሉ፣ አዎ፣ የእግዚአብሔር የእውቀቱ ባህሪ ስለሆነ ያንን ሁሉ እግዚአብሔር ያውቃል። አሳቤን ከሩቅ አስተዋለ። አሳቢው ሳያውቅ ሐሳቡን ማለት ነው ያወቀ እግዚአብሔር እና በኋላ ይሄን እውቀት ድንቅ እውቀት ነው። እግዚአብሔር ይመስገን። ስለዚህ ስለተደነቀ እውቀት በእውቀቱ ተደንቀን በኑሯችን አፍረን ንስሐ ገብተናል ይቅር በለን ብሎ ወንድማችን እንደዘመረው ሐሳቡን ከሩቅ አወቀ። ይህ እውቀት ይህ ቀረሽ የማይባል ፍጹም እውቀት ነው። ግሩም እውቀት ነው። የዳዊትን ሐሳብ ሁሉ፣ አካሄድ ሁሉ፣ ድርጊት ሁሉ እግዚአብሔር አወቀ፣ ያውቃል። ስለዚህ ማንም ቢሆን በእግዚአብሔር ዘንድ አልታወቅም፣ ከፊቱ እሸሸጋለሁ ብሎ ራሱን አያታልል። በሕዝቅኤል ዘመን ካህናቱ ወይም የእስራኤል ሽማግሌዎች እንዳደረጉት መቅደስ ውስጥ ጨለማ ግድግዳ ሰርስረው ገብተው ምስሎች፣ ጣዖታት፣ የይሁዳ ቤት ጣዖታትን ስለው እዚያ ይሰግዱ ነበረ። ሕዝቅኤልን ላከውና በመንፈስ ሄደህ የሚሰሩትን እይ፣ እግዚአብሔር ምድሪቱን ትቷታል አያያትም ብለው የሚሰሩትን ስራ እይ። ሕዝቅኤል ምዕራፍ 8 ላይ ልታዩ ትችላላችሁ። ያንንም ያያል። እንኳን ግድግዳ የሸፈነውን በጨርቅ ሸፍነን በስጋ ግድግዳ ተሸፍኖ እዚህ ውስጥ ያለውን ልባችንን እግዚአብሔር ሳናስብ ያውቃል። እግዚአብሔር ሁሉን ያውቃል። ስለ እውቀቱ እግዚአብሔር የተባረከ ይሁን። ያውቃል። ወዴት ይመራናል? በየት በኩል እናልፋለን? የት እንሰናከላለን? የት እንወድቃለን? የት እርዳታ ያስፈልገናል? እግዚአብሔር ያውቃል። ያውቃል ስለ ቤታችን። ከዚህ ቅርቃር መውጫው የት ነው? ማምለጫው የት ነው ብላችሁ ለምትሉ እግዚአብሔር ያውቃል በሉ። እግዚአብሔር ያውቃል፣ ያያል። ይሄ ሳይሆን በፊት ያውቃል። ኮሮና ሳይመጣ በፊት እግዚአብሔር ያውቃል። በጋራ ነበርን እያመለክን፣ በዚህ ቀን ቤቱ ሙሉ ሆኖ አብረን እየዘመርን፣ ይህ እንደሚመጣ አስቀድሞ ያውቃል። ለእኛ ድንገት እንደሆነ ለእሱ ድንገት አይደለም። እግዚአብሔር ሁሉን ያውቃል።
ክብር ለስሙ ይሁን። እግዚአብሔርን ባርኩ። እግዚአብሔር የተባረከ ይሁን። ሁለተኛው ክፍል ደግሞ እግዚአብሔር በሁሉ ስፍራ ይገኛል የሚል ነው። በሁሉ ስፍራ አምላካችን እግዚአብሔር ይገኛል የሚል ነው። ክብር ለጌታ ይሁን። እግዚአብሔር በሁሉ ስፍራ አለ። አንዳንድ ሃይማኖተኞች ሁሉ ነገር እግዚአብሔር ነው፣ እግዚአብሔር ደግሞ ሁሉ ነገር ነው የሚሉት ትክክለኛ ትምህርት አይደለም። እሱ አጋንንታዊ ትምህርት ነው። እግዚአብሔር በሁሉ ስፍራ አለ፣ ከሁሉ ነገር ግን በላይ ነው። እሱ የሁሉ ፈጣሪ ነው። እግዚአብሔር የሁሉ ገዢ ነው። ግርማዊ ነው። እግዚአብሔር በገናናው ክብር አየነው ይላል ጴጥሮስ በመልእክቱ። እንደው በተፈበረከ ትምህርት ወይም እውቀት እንደሚያወሩት ሳይሆን በገናናው ክብር አየነው ብሎ ይላልና ገናና አምላክ ነው። ግርማዊ አምላክ ነው እግዚአብሔር። ሁሉ ነገር አይደለም፣ ሁሉንም የፈጠረ ነው ብለናል እግዚአብሔር። ስለዚህ እግዚአብሔር በሁሉ ስፍራ ይገኛል። እግዚአብሔር ውሱን ነው። ስለዚህም ነው ቁጥር 7 ላይ ከመንፈስህ ወዴት እሸሻለሁ የሚለው፣ ከፊትህስ ወዴት እሄዳለሁ? እንሸሻለን ያለዋል፣ እንደበቃለን ያለዋል፣ እግዚአብሔር አያየንም በዚህ የለም ያለዋል። ዓለም እንዲህ ተቃውሳ ሰው እርስ በርሱ ሲገዳደል፣ ደም ሲፈስ፣ ኢኮኖሚ ሲወድም አለ እግዚአብሔር አላው እግዚአብሔር የት ሊሆን ነው ታዲያ? በእኛ ምርምር በእኛ ትንታኔ በዚህ ውስጥ እግዚአብሔር የለም አያይም። አዎ ፈቀደ እንጂ እንዲሆን ፈቀደ እንጂ አለ እግዚአብሔር። እዚህ እኛ ጋር አለ፣ በየቤታችሁ አለ፣ አብሯችሁ እግዚአብሔር አለ። ስራ ቦታ ካላችሁት ጋር አሁን እግዚአብሔር አብሯችሁ አለ። ይሄን ቃል ስትሰሙ አለ እግዚአብሔር። እንዴት እንደምትሰሙት እያየ እግዚአብሔር አብሯችሁ አለ። አንዳንዱ ጋር ሰው ተኝቷል፣ ሌሊት ነው፣ አለ እግዚአብሔር። በሐዘን ውስጥ ሰው ሞቶባቸው ያሉ አሉ፣ አለ እግዚአብሔር እዚያ ቦታ በሁሉ ስፍራ አለ። ከእግዚአብሔር መንፈስ ወዴት እሸሻለሁ ይላል። ምድር ከክብሩ ተሞልታለች አይደለም ብለው ቀና ብለን ብናይ እነሆ እግዚአብሔር የፈጠራቸው ፍጥረታት ክብሩን ያወራሉ፣ ጥበቡን ያወራሉ፣ እውቀትን ያወራሉ። አለ በእነሱ ውስጥ እግዚአብሔር አሻራው እንዳለ ያሳያሉ። ከፊትህ ወዴት እሄዳለሁ ይላል። ዮናስ ሞክሮ ነበረ ከእግዚአብሔር ፊት ለመሸሽ፣ ሄዶ ተደብቆም ነበረ። ባለፈው ሳምንትም ሲጠቀስ እንደሰማን ተሰውሮ ነበረ፣ ተደብቆ ነበረ። እግዚአብሔር አያየኝም ብሎ አስቦ አቅዶ ተመክሮት እምቢ ብሎ ነገር ግን ተገኘ፣ አላመለጠም ከጌታ ፊት። አሞጽ ምዕራፍ 9 ቁጥር 2 እስከ 4 ደግሞ እግዚአብሔርን ስላስቆጣው ስለ ሕዝቡ እግዚአብሔር ሲናገር እንዲህ አለ። ሕዝቤ ወደ ሲኦል ቢወርዱ ከዚያ እጄ ታወጣቸዋለች አለ። ወደ ሲኦል፣ ሲኦልና ጥፋት በእግዚአብሔር ዘንድ የታወቁ ናቸው ያለውን ቃል ከላይ አንብበናል። ወደ ሰማይ ቢወጡ ይኸውላችሁ ሲኦል ወደ ታች ነው፣ ታች ነው፣ ከምድር በታች ነው። ወደ ሰማይ ቢወጡ ይላል ከዚያ አወርዳቸዋለሁ፣ እዚያም እግዚአብሔር አለ። ወደ ቀርሜሎስ ራስ ውስጥ ቢሸሸጉ ፈልጌ ከዚያ አወጣቸዋለሁ አለ። በጥልቅም ባህር ውስጥ ከዓይኔ ቢደበቁ በዚያ እባቡን አዛለሁ አለ፣ እርሱም ይነድፋቸዋል አለ። ከፊቴ በምንም መንገድ የትም ቦታ የትኛውም space ሰው ሊሸሽገው አይችልም። በጥልቅ ባህርም ከዓይኔ ቢሰወሩ እባቡን እሰዳለሁ ወይም አዛለሁ ይላል። ሰማይንና ምድርን የሞላሁ እኔ አይደለሁምን አለ። በኤርምያስ ምዕራፍ 23 ቁጥር 24 ላይ ምድር ሁሉ ከክብሩ ተሞልታለች አለ ኢሳይያስ። ከክብሩ ተሞልታለች። በሁሉ ስፍራ ማን አለ? እግዚአብሔር አለ። ይሄ አምላክ አምላካችሁ ነው። ይሄ አምላክ አምላኬ ነው። የማመልከው አምላክ ነው። ተስፋ አድርገን የምንጠብቀው የታመነ ጌታ ቃሉን የሚያከብር አምላክ ነው። አምላካችን ነው። ስሙ እግዚአብሔር ይባላል።
ስሙ እግዚአብሔር የዓለም ገዢ ይባላል። የዓለማት ፈጣሪ፣ ሁሉን የሚችል አምላክ፣ ሁሉን የሚያውቅ አምላክ፣ በሁሉ ስፍራ በአንድ ጊዜ የሚገኝ አምላክ ነው። ተወልደን በመጣንበት ምድር እግዚአብሔር እዚያ በዚህ ሰዓት እዚያ አለ። እዚህ ከኛ ጋር እግዚአብሔር አለ። በእያንዳንዳችን ልብ መንፈስ ቅዱስ እግዚአብሔር አለ። እግዚአብሔር አብሮናል። ደስ ይበላችሁ። ምን ደስ ያሰኘናል ከዚህ በላይ? ሁሉ ጋር እግዚአብሔር አለ። አዎ። ሁሉንም እግዚአብሔር ያውቃል። አዎ ያውቃል። እግዚአብሔር የሚሰራውን ስራ ሲሰራ ግን በሰዓቱ ይሰራል። እንደኛ ፍላጎት አይደለም። እኛ እንደኛ እውቀት ወይም በእኛ ሕይወት ላይ ስለሆነው ከሆነው ነገር ተነስተን እግዚአብሔርን ልንገልጥ እንሞክራለን። አንድ የእግዚአብሔር ሰው እንዲህ አለ። ጂም እሄዳለሁና አንድ ሰው ድምፁን ከፍ አድርጎ፣ ይሄኛው በመንፈሳዊ ሕይወቱ አደግ ያለ ብዙ መጽሐፍት የጻፈ ሰው ነው እና ጂም እየሰራ ጥሩ ነው ስፖርት አሁን እሰራለሁ፣ ለመስራትም አቅም ያገኘሁት እግዚአብሔር ፈውሶኝ ነው እያለ ለሰዎች ሲናገር ደጋግሞ ሲናገር ሰማሁና እንዴት ነው የፈወሰህ ብዬ አልኩ አለ። አይ ጀርባዬን ያመኝ ነበረ፣ እግዚአብሔር ረድቶኝ አሁን ተፈውሻለሁ ብሎ አለ አለ። እና እንዴት ነበረ የጀርባ ችግር መጀመሪያ? እንዲህ እንዲህ ነበረ፣ አሁን ፍጹም ነው፣ ፈጽሞ ተሽሎሃል፣ ድነሃል ብዬ ስለው አይ እንደፈወሰኝ ይሰማኛል፣ ግን አሁን ሙሉ ለሙሉ አልተፈወስኩም አለ አለ። ጠበቅ አድርጌ ስጠይቀው ትንሽ አወረደው አለ። ታዲያ የእግዚአብሔር ፈውስ ሙሉ ነው ብለህ ታምናለህ? አይ እንደሚመስለኝ እግዚአብሔር ሁሉንም ይችላል፣ ግን ሁሉን ነገር ሁሉን እንደሚችል አስባለሁ፣ ግን በእኔ case አልሰራም፣ ሁሉን የሚችል አልመሰለኝም ብሎ አለ አለ። ሰውየው በሱ ሕይወት ከሆነው ነገር አንጻር እግዚአብሔርን ሊገልጥ ሞከረ። እግዚአብሔር የተበላሸውን የተሰበረውን የሰራውን እንደገና መጠገንና ማስተካከል ብቻ አይደለም፣ የሌለውን መፍጠር እግዚአብሔር ተችሎታል። የዚያ ሰው እውቀት ያንን ያህል ነው። ባጋጠሙን ነገሮች አንጻር ወይም ልክ እግዚአብሔርን እንወስነዋለን ወይም define እናደርገዋለን። እግዚአብሔር እንደዚያ አይደለም። በሁሉ ስፍራ የሚገኝ ሁሉን የሚያውቅ ምድርን በክብሩ የሞላ አምላክ ነው። ሮማ ገናና መንግስት በነበረች ጊዜ እንዲህ ይባል ነበረ። እንዲህ ቋንቋ አባባል ነበረ። ከሮም መንግስት ፊት ለመሰወር በዓለም ላይ ምንም ስፍራ አይገኝም ይሉ ነበረ። ይልቁንስ በእግዚአብሔር ፊት ሰው ወዴት ሊሸሸግ ይችላል? የት ሄዶ ሊደበቅ ይችላል? ልቤን እግዚአብሔር ያውቃል፣ ውስጤን እግዚአብሔር፣ ይህን ከምን ተነስቼ እንዳደረግኩ እግዚአብሔር ያውቃል ብለን ራሳችንን justify ለማድረግ እንሞክራለን። በዓይኖቹ ፊት ሁሉ ነገር በተራቆተ አምላክ ፊት approve ያደርግልን ይሆን? ያልከው ልክ ነው፣ ያልሽው ልክ ነው ይለን ይሆን? እግዚአብሔር ያየናል እንበል፣ ሳናደርግም ያውቃል እንበል። ያሰብነው ነገር ሄዶ ውጤቱ ላይ የት እንደሚያደርሰንም እግዚአብሔር ያውቃል። እና እግዚአብሔር ሊፈራ ያስፈልጋል። እግዚአብሔር ሊከበር ያስፈልጋል። ሁሉን የሚያውቅ አምላክ ስለሆነ እግዚአብሔርን የሚያውቁ ሰዎች እኔን እግዚአብሔር እንደሆንኩ በማወቃችሁ እረፉ ነው የሚለው። እወቁ፣ እኔ እግዚአብሔር እንደሆንኩ እወቁና በእኔ እረፉ። ይህ እውቀት ወገኖች ያሳርፈናል፣ ያደላድለናል። ሁሉም ነገር ሆነ፣ ነውጥ ሆነ፣ አውሎ መጣ፣ መከራ መጣ፣ pain መጣ፣ አለን የምንለው ነገር ሁሉ በድንገት ካደን እንደ ኢዮብ እንበል። እግዚአብሔር ያውቃል። ይህንንም ብንል ውጤቱ ኢዮብ የሆነለት ነገር ነው የሚሆንልን። ያ ሁሉ ሆኖ እግዚአብሔር ያውቃል። በአንድ ነገር እንኳን እግዚአብሔርን አልበደለም። የያዘው ተጣብቆ ቀረ በእግዚአብሔር ላይ ምንም የለም። ልጆች የሉም፣ ሀብት የለም፣ ብር የለ፣ ወርቅ፣ ምስትየው የለችም። እግዚአብሔር ሁሉን ያውቃል፣ በሁሉ ስፍራ ይገኛል። ክብር ለጌታ ይሁን። ቁጥር 9 ላይ እንደ ንስር የንጋትን ክንፍ ብወስድ ይላል፣ እስከ ባህር መጨረሻ ብበር በዚያ እጅህ ትመራኛለች።
የንስር የንጋት ክንፍ የብርሃን ፍጥነትን ያመለክታል። የብርሃን ፍጥነት ባለው መብረሪያ ወይም ክንፍ እንኳ ቢበር በዚያ እጅህ ትመራኛለች፣ ከፊትህ አላመልጥም ይላል። ክብር ለጌታ ይሁን። የትም አንሄድም፣ የትም አንሄድም። በጨለማ ውስጥ ገብቼ ቢሸፈን ሌሊት በዙሪያዬ ብርሃን ትሆናለች ይላል ሲያጠቃልለው ይህንን ክፍል። በጥቅሉ እግዚአብሔር የማይገኝበት ከፍታ፣ እግዚአብሔር የማይገኝበት ዝቅታ፣ እግዚአብሔር የማይገኝለት ሲኦል የምድር ጫፍ የለም፣ የለም። እግዚአብሔር አምላካችን የተባረከ ይሁን። ሁሉን የሚያውቅ፣ እኔን የሚያውቅ፣ በግሌ ድካሜን የሚያውቅ፣ ባህሬን የሚያውቅ፣ ሰው የማይችለኝን የቻለኝ አምላክ፣ ችሎታው ወሰን የሌለው ድንበር የሌለው ታማኝ አምላክ ችሎ አኖረን ወገኖቼ። ይሄን generation ችሎ አኖረን። በዚህ ጊዜ የሚሆነው ነገር ሰው የሚፈርድ ቢሆን፣ የሰው ጻድቅ የሰው ቅዱስ የምንለው የሚፈርድ ቢሆን ማን መኖር በቻለ? እግዚአብሔር ይሄን ሁሉ እያየ ቻለ። ምናልባት ለንስሐ ብሎ እጅ ዘርግቶ ምናልባት አንድ ጊዜ አንድ ቦታ ላይ ይመለሳሉ ብሎ ሰዎች ከመቻሉ ከልብ ስፋቱ ከርኅራሄው የተነሳ እግዚአብሔር ታገሰ። ነገር ግን አይዘበትበትም። እግዚአብሔር አይዘበትበትም። የትም ብንሄድ እግዚአብሔርን እናገኘዋለን። አምላካችን የሚያደርገውን ያውቃል። አዎ ያውቃል፣ ያውቃል። አያውቁም የምትሉ ካሉ ይህን ቃል ለመስማት እድል ያገኛችሁ ራሳችሁን አታታሉ። ይልቅ ለዚህ ጌታ ራሳችሁን ስጡ። ጥሪ ነው፣ ይሄ ጥሪ ነው። ማንም ከእጅ አያመልጥም ያለ ጌታ፣ ከእጅ የምታመልጥ መሰለህ ወይ ያለ ጌታ ከእጁ አናመልጥም። ምንም ይኑረን፣ ስም ይኑረን፣ ዝና ይኑረን፣ ቢዝነስ ይኑረን፣ ዓለም ይወቀን፣ ከእጁ አናመልጥም። እንሸነፍለት፣ ራሳችንን እንስጥ። ይህ አፍቃሪ አምላክ አምላካችሁ ነው፣ ፈጣሪያችሁ ነው፣ የሚራራላችሁ ነው፣ ከእናት በላይ የሚያስብላችሁ ነው። ከወዳጅ ከባል ከሚስት በላይ የሚቀርባችሁ የሚያፈቅራችሁ አምላክ ነው። ይህንን የፍቅር አምላክ ሁሉን የሚያውቀውን ጌታ ነው የምንሰብከው። እሱን ጌታችሁ አድርጉት ብዬ ጥሪዬን አቀርባለሁ። ጌታ ያላደረጋችሁ ጌቶች፣ ማንም የራሱ ጌታ አይደለም፣ የሕይወቱ ባለቤት አይደለም። ማንም ራሱን እንደፈጠረ ቢሞክር ቢናገር እንኳ ስህተት ነው። የጠላት ሽንገላና ማታለል ነው። ሁሉን የሚችል አምላክ ነው ሰውን የፈጠረው። ከቁጥር 13 እስከ 18 ያለውን ደግሞ እናያለን። የመጨረሻውን ክፍል ነው እና እግዚአብሔር ሁሉን ይችላል ይላል። ሁሉንም አምላካችን እግዚአብሔር ይችላል። ይህንን ነገር ይችላል። ምንድን ነው ይሄ? የማይቻል ነገር ነው። ለዘመናት ጸልያለሁ። የሚጸልዩ ሰዎችንም እንዲረዱኝ ጠይቄያለሁ። ወደ ነቢያትም ሁሉ ዞሬያለሁ። እንዲህ ሆኛለሁ። ጠብቄ ጠብቄ አልሆነም የምትሉት ነገር ያንንም እግዚአብሔር ይችላል። ወይ ስለማይጠቅማችሁ ነው ዝም ያለው፣ ወይም ወደፊት ሊመልስ ነው ዝም ያለው። ይችላል። እግዚአብሔር የማይችለው ምንም ነገር የለም። ያንን ማመን ለአብርሃም ለአባታችን ዘፍጥረት ምዕራፍ 17 ቁጥር 1 ላይ እኔ ኤልሻዳይ ነኝ ብሎ ነው ራሱን የገለጠው። ረፈደ አትበል፣ መሸ አትበል፣ ዘር አሳይቼሃለሁ፣ በዘር እባርክሃለሁ ብያለሁ። የምድር በረከት በፊትህ አኑሬአለሁ፣ ነግሬሃለሁ። ወደማሳይህ ምድር ሁሉ ውጣ ብዬሃለሁ። ዘርህ እንደ ሰማይ ከዋክብት እንደ ባህር አሸዋ ይሆናሉ ብዬ ነግሬሃለሁ። አብርሃም በዛለበት ጊዜ ተገለጠና እኔ ኤልሻዳይ ነኝ፣ በፊትህ ተመላለስ፣ እኔ ሁሉን ቻይ ነኝ፣ በፊትህ ተመላለስ አለ። ክብር ለእግዚአብሔር ለአምላካችን ይሁን። በፊቱ እንመላለስ። በእግዚአብሔር ላይ አንቆጣ፣ በእግዚአብሔር ላይ አናኩርፍ፣ በእግዚአብሔር ላይ ተስፋ አንቁረጥ። ታማኝ ነውና ቃሉን ያከብራል። አንድ ጊዜ ከአፉ የወጣውን የኪዳን ቃሉን የማያጥፍ አምላክ ነው። ስለ ስሙ ስለ ተስፋ ቃሉ አይዘገይም እግዚአብሔር። ዕንባቆምም ዘገየ አለ። ምን ነው እየሰማ፣ ምን ነው እያየ፣ ይሄ ሁሉ ቀውስ ሲሆን፣ ይሄ ሁሉ መከራ ሲሆን፣ ይሄን ሁሉ ጩኸት እኔ ስጮህ መመለስ አይደለም የማትሰማው አለ። የማትሰማው እስከ መቼ ነው አለ። እግዚአብሔር መለሰ፣ አሳፈረው፣ መልሶ አሳፈረው። ከዚያ በኋላ ከተናገረው በኋላ የዘመረውን ዝማሬ እናያለን። አንተ እንደ ፍቃድ በዘመናት ውስጥ በፈቀደው ጊዜ በአንተ እንዳንተ ሐሳብ አድርግ እያለ እንደዘመረ እንመለከታለን። አምላካችን ሁሉን ይችላል። ነገስታት ያልቻሉትን ይህን ቀውስ፣ የዚህን ጊዜ ቀውስ ሀብት ያልቻለው፣ ሳይንስ ያልቻለው፣ medicine ያጠኑ ሊቃውንት ያልቻሉትን ይህን እግዚአብሔር ስፍራና ቦታ የሚያስይዝበትን ጊዜ አምላካችን ያውቃል። እግዚአብሔር ሁሉን ይችላል። ክብር ለጌታ ይሁን። ሁሉን ይችላል አምላካችን እግዚአብሔር እና እንዳለው እንዲሁ አደረገ። ለአባቶቻችን ሁሉን የገለጠላ ለአባቶቻችን ራሱን የገለጠላቸው በዚህ ስሙ ነው። ዘጸአት 6 ቁጥር 3 ላይ ለሙሴም ይህንኑን እንደተናገረ እንመለከታለን። ዳዊት በዚህ ክፍል ስለ ፍጥረቱ እየተደነቀ ይዘምራል። መዝሙር የዳዊት መዝሙር አይደለም መግቢያው ላይ የሚለው ቁጥር 13 ላይ በሰው ውስጥ ሰውን ፈጥሯል ይላል እግዚአብሔር። ሁሉን የሚችል አምላክ በሰው ውስጥ ሰውን ፈጥሯል። በእናቴ ሆድ ውስጥ ዳዊትን ሰውሮታል። በእናቴ ሆድ ውስጥ ሰውረኸኛል ይላል። መክብብ 11:5 ላይ አጥንትም በእርጉዝ ሆድ ውስጥ እንዴት እንድትዋደድ እንደማታውቅ ሁሉን የሚሰራውን የእግዚአብሔርን ስራ አታውቁም ወይም አታውቅም ይላል። አጥንት በእርጉዝ ሆድ ውስጥ እንዴት እንዲዋደድ እንደማታውቅ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል። ቁጥር 15 ላይ ዳዊት እንዲህ ይላል፣ ስለ አፈጣጠሩ ወደኋላ ወደ አዳም መፈጠር ይወስደናል። አዳም ከአፈር ተበጀ። አዳም በተፈጠረበት ብናኝ ውስጥ አፈር ውስጥ ዳዊት ራሱን አየ። ከምድር ታች፣ ከምድር ታች በፈጠርከኝ ጊዜ ከምድር ታች የሚል ቃል አለ። ቁጥር 15ን እዚህ ብናነብ መጽሐፍ ላይ እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ከምድር ታች አዳምን በፈጠረበት ትቢያ ውስጥ ዳዊት ራሱን አየ። እዚያ ውስጥ ነው ያለው እሱ። እግዚአብሔር ይችላል። ከዚያ ብናኝ ዳዊትን መፍጠር ተችሎታል። ማንገስ ማክበር ተችሎታል። ሁሉን ይችላል። አካሌ በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖቼ አዩኝ ይላል። ገና አልተሰራም፣ ግን እንደተሰራ የሌለውን እንዳለ አድርገህ አየ። ለእኔ የሚሳነኝ ነገር አለን ብሏል አምላካችን እግዚአብሔር። ሁሉን በስልጣኑ ቃል ድግፍ አድርጎ የያዘ አምላክ ዕብራውያን ምዕራፍ 1 ቁጥር 3 ላይ ባለው ቃል እንደምናየው ስለ ችሎታው እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ከመጨረሴ በፊት ኢሳይያስ ምዕራፍ 40ን ለምን አናይም? ጥቂት ክፍሎችን ብናይ ያጸናልናል የእግዚአብሔርን ችሎታ። እግዚአብሔር ሁሉን ይችላል። ሁሉን ከቻለ ስለ ችሎታው ቁጥር 12፣ ኢሳይያስ 40:12 ላይ ሁል ጊዜ የምናነበው ቃል ነው። በዚህ ጊዜ ግን ይህን ክፍል ያጸናልናል ለማለት ነው። ውሆችን በእፍኙ የሰፈረ ይላል። ችሎታውን ነው የሚያሳየው። ውሆች፣ በዓለም ላይ ያሉ ውሆች በእፍኙ ይሰፈራሉ። ሰማይን በስንዝር የለካ፣ ቀና ብላችሁ እዩት ምን ያህል እንደሚያክል እግዚአብሔር ሰማይ፣ ያንን በስንዝሩ ይለካል ይላል። የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው ይላል።
የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳሉ ጠብታ ናቸው ይላል። ዛሬ 7 ቢሊዮን ወይም ከዚያ በላይ ብለን የምንለው በገንቦ እንዳለ ጠብታ ወይም በፊቱ እንደተከፈተ መጽሐፍ፣ የተከፈተ መጽሐፍ አሁን በፊታችሁ አለ ወገኖች። እንደዚያ መጽሐፍ የሚያይ አምላክ ነው። ቁጥራቸውን ብቻ አይደለም፣ ልባቸው፣ ስሜታቸው፣ emotion ኣቸው ውስጥ ያለውን፣ ሐሳባቸው ውስጥ ያለውን፣ ልብ የሰወረውን፣ በድርጊት ያልተገለጠውን ሁሉ የሚያውቅ አምላክ ነው። ሁሉን የፈጠረ፣ በሁሉ ላይ ባለቤት የሆነ። ማጠቃለያ ሐሳብ ነግሬያችሁ ጨርሳለሁ። እንዳልኳችሁ November 5 በ2017 አካፍያለሁ ይህንን ቃል። እግዚአብሔር እንደገና አኑሮን ማስታወሻዎቻችሁን ካያችሁ ያልጣላችሁ ከሆነ ልታገኙ ትችላላችሁ። እንዲህ ነው የሚለው። አንደኛ፣ እግዚአብሔር በፍጹም እውቀቱ ይመራናል። ፍጹም በሆነ እንከን አልባ በሆነ ሰው አገላብጦ፣ ሰው ተንትኖ፣ ሰው comment አድርጎ፣ ወዲህ ብሎ ወደዚያ ብሎ ምንም ሊጨምር በማይችለው፣ ምንም ሊያሳንስ በማይችለው በፍጹም እውቀቱ ይመራናል። ዛሬም ይመራናል። አዎ እየመራን ነው። በእኛ የጀመረውን ስራ እስከሚጨርስ ድረስ እግዚአብሔር በፍጹም እውቀቱ ይመራናል። ክብር ለጌታ ይሁን። እግዚአብሔር ይመራናል። እየተከተልነው እስካለን ድረስ፣ ደቀ መዛሙርቱ እስከሆንን ድረስ ሄደን ሄደን ውጤቱ ክብር ነው የሚሆነው። ውጤቱ ሰላም ነው የሚሆነው። ውጤቱ ድል ነው የሚሆነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ አይደለ ያለው? ያ እውቀት ፍጻሜው ፍጻሜ አላት፣ ተስፋ አላት ይላል። በፍጹም እውቀቱ እግዚአብሔር ይመራናል። ታዲያ እግዚአብሔር እየመራን ከሆነ እግዚአብሔር ይህን ያህል አሁን በአጭሩ የአቅሜን ያህል ይልቁንም መጽሐፍ ይልቁንም መንፈስ ቅዱስ የተሻለ ገልጦላችኋል። የተረዳሁትን ያህል ያካፈልኳችሁን ያህል እግዚአብሔር ታላቅ ከሆነ ባለፈውም ሳምንት እንደሰማነው እግዚአብሔር መጀመሪያ ላይ መጨረሻ የሚያይ አምላክ ከሆነ መጀመሪያ በእጁ መጨረሻ በእጁ አሁን በእጁ ኢየሱስ ክርስቶስ ትላንት ዛሬ እስከ ለዘላለም ያ ከሆነ ምን አስጨነቀን እኛ? ምን ልንጨምር? ግራ ተጋብተን አምጠን ተሸብረን ተጨንቀን ለምን ራሳችንን እንጎዳለን? እግዚአብሔር በፍጹም እውቀቱ ይመራናል። መሪያችን እግዚአብሔር የተባረከ ይሁን። የሚመራን ብርሃን የሆነ ጌታ፣ ሁሉን የሚያውቅ በክብር በፊታችን የወጣ አምላክ እግዚአብሔር ስሙ የተባረከ ይሁን። ሁለተኛ በማይወሰን መገኘቱ ከቦናል። በማይወሰን ድንበር የለው፣ ክልል የለው፣ በረሃ አትሉ፣ ሌሊት አትሉ፣ ቀን አትሉ፣ ከፍታ በማይወሰን መገኘቱ እግዚአብሔር ከቦናል። ወይም ስለከበበንም ደግሞ ይጠብቀናል። እግዚአብሔር ይጠብቀናል። ያለ እግዚአብሔር ቀን አንዳች ወደ እናንተ አይመጣም። አንድ ነገር ጸጉራችሁ ተቆጥሯል ይላል። እኔ ቆጥሬ አላውቅም። ምናልባት አስቆጥራችሁ እንደሆነ ሞክሩ ከዚህ በኋላ። አዎ እግዚአብሔር ስለከበበን፣ እግዚአብሔር ስለቀጠረን በማይወሰን መገኘቱ በሰላም እንኖራለን። ያለሱ ቀን አንድ ነገር አይነካንም። ክብር ለስሙ ይሁን። I guarantee you ቃሉ ነው የሚለው እግዚአብሔር ነው ያለው። ሶስተኛ ማንም በማይቋቋመው ችሎታው እግዚአብሔር ያስተዳድረናል። ማንም ሊቋቋመው የማይችል ችሎታ አለው እግዚአብሔር። በዚያ ችሎታው እግዚአብሔር ያስተዳድረናል። እንዴት እድለኞች ነን ወገኖች! በዚህ ጊዜ የዚህ ጌታ ባሮች መሆናችን፣ በዚህ ጌታ መታወቃችን፣ በዚህ ጌታ መጠራታችን፣ እንደ ድካማችንም በፊቱ እሱን ለማገልገል መለየታችን እንዴት የታደልን ነን! ያደለን አምላካችን ስሙ የተባረከ ይሁን። የዚህ ጊዜ ችግራችንን በዚህ አምላክ ፊት ምንድን ነው ብለን ነው የምንቆጥረው? ምን ያህል ዋጋ አለው? አሁን እኛን የሚያስጨንቀን የሚያጎብጠን በየቤታችን በየሕይወታችን ምን ያህል ሰይፍ እንደሚያልፍ እኔ አላውቅም። እኔ ይህንን የበኩሌን አውቃለሁ። ግን በዚህ አምላክ እስቲ ከዚህ አምላክ ፊት አቅርቡና እዩ፣ አናግሩት። አምላኬ ይሄ ነው። ችግራችሁን ደግሞ እዚህ አቁሙና በፊቱ መቆም ከቻለ ምን ያህል እንደሆነ አስቡ። ብጥብጦች አሉ፣ ይህ በሽታ አለ፣ የኢኮኖሚ መናጋት አለ። እናንተ ሰማያዊ ዜጎች ከዚህ ካየነው እውነት አንጻር እንመልከት። ሁሉንም በእሱ ፊት አቅርበን እንያቸው። ሁሉም ስለምን ይቆጠራል? ሁሉም ከምን ይቆጠራል? እንደ ጉድፍ አለ ሐዋርያው። በዚህ እውቀት ከተያዘ በኋላ ሁሉም እንደ ጉድፍ፣ እንደ ብናኝ፣ እንደማይኖሩ፣ እንደሌሉ፣ ዜሮ ሆነው ይቆጠራሉ ይላል። አምላካችን እግዚአብሔር ስሙ የተባረከ ይሁን። በዚህ ቃል ተጽናኑ። መጽናናት ያስፈልገዋል የእግዚአብሔር ሕዝብ። መመራመር ለምን እንደክማለን? መመርመር ጥሩ ነው። ቀዳዳ መውጫ መንገዶችን ማሰብ ጥሩ ነው፣ አእምሮ እግዚአብሔር ስለሰጠን። ግን ይሄ እምነት ከጠፋ የሰው ጥረት፣ የሰው ግረት፣ ብዙ መጽሐፍት ማንበብ ያደክማል። ሰለሞን እንደሚለው ድካም ነው የሚሆነው። የእኛ ምርምር፣ የእኛ ጥረትና ግረት የአዋቂዎች ጥበብ ተከማችቶ አንድ ነገር አድርጎ ቢሆን ኖሮ እስካሁን መፍትሄ በተገኘ።
ያደክማል። ሰለሞን እንደሚለው ድካም ነው የሚሆነው። የእኛ ምርምር፣ የእኛ ጥረትና ግረት የአዋቂዎች ጥበብ ያደክማል።
ዓለም ሁሉ መፍትሄ ባላገኘበት ችግር ውስጥ እና እስራት ነገር አድርጎ ቢሆን ኖሮ እስካሁን መፍትሄ በተገኘ።
ሰለሞን እንደሚለው ድካም ነው የሚሆነው።
ከላይ ብርሃን አለ፣ እግዚአብሔር በኃይሉ አለ፣ በክብር ዙፋኑ አለ፣ እየገዛ እስራት አለ፣ እግዚአብሔር ያውቃል።
የእኛ ምርምር፣ የእኛ ጥረትና ግረት ችግር ውስጥ የገዛ ያደክማል። ሰለሞን እንደሚለው ድካም ነው የሚሆነው።
ከላይ ብርሃን አለ፣ እግዚአብሔር በኃይሉ አለ፣ የት ችግር ውስጥ እየገዛ እስራት አለ፣ እግዚአብሔር ያውቃል።
የት ደግሞ የእኛ ጥረትና ግረት የት እንደሚሞት ያደክማል። ሰለሞን እንደሚለው ድካም ነው የሚሆነው።
ከላይ ብርሃን አለ፣ እግዚአብሔር በኃይሉ አለ፣ የት ችግር ውስጥ እየገዛ እስራት አለ፣ እግዚአብሔር ያውቃል።
የት ደግሞ የእኛ ጥረትና ግረት የት እንደሚሞት ያደክማል። ሰለሞን እንደሚለው ድካም ነው የሚሆነው።
ከላይ ብርሃን አለ፣ እግዚአብሔር በኃይሉ አለ፣ የት እንደተመቻችሁ
የት ደግሞ የእኛ ጥረትና ግረት እንደተመቻችሁ ሆናችሁ አክብሩት፣ ክብርን ስጡት። ተቀብለን ተቀብለን ብቻ ዝም የምንል አይደለንምና ክብር ሁሉን ለሚችል ለጌታ ይሁን። ሁሉን ቻይ ለሆነ፣ ሁሉን አዋቂ ለሆነ፣ በሁሉ ስፍራ ለሚገኝ አምላክ፣ ይህን universe ግዙፍ የመሰለው በቃሉ ደግፎ ለያዘ ጌታ ክብር ይሁንለት። አምላካችን በሰማይ እንደሆነ በሰማይ እንደሚቀርብለት ከኛ ካዳነን ይልቁንም ከልጆቹ ከባሪያዎቹ ክብር ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። እዚህ ጥልቅ ምስጢር አለ። ይህ ሰው ከአንተ ጋር ተጠግቶ ስለኖረ እስራኤልን ስትጠራቸው ለእኔ ስምና ምስጋና እንዲሆኑ ሰው መቀነቱን በወገቡ ላይ እንደሚያጣብቅ በእኔ ላይ አጣብቄ ነበር፣ ነገር ግን እምቢ አሉ ተብሎ እንደተጻፈ እምቢ ብለን ጌታ እግዚአብሔር ሆይ ከአንተ ተለይተን እንዳንንገላታ፣ እንዳንጨነቅ፣ እንዳንሰደድ አቤቱ ጌታ ሆይ በዚህ እውነት ታምነን እንድንቆም ይሄ ቃል ካለንበት ሸለቆ እንዲያወጣ አንተን ማወቅ ማንነትህን መረዳት ምንም ይሁን ምንም ይሁን ጌታ ሆይ ምንም እየሆነ በዙሪያቸው ፈሳሽ እየፈሰሰ እሳት እየነደደ እየተወገሩ እንደዘመሩት አንበሳ እየበላቸው እግዚአብሔር እንዳከበሩት ምንም እንዳልሆነ እንዲሆኑ ጌታ ሆይ ማስቻል የአንተ ነውና ችሎታቸው ለአባቶቻችን የሆንክላቸው እንደኛ የሚያም ሥጋ አላቸው። ሲሰየፉ አልካዱህም፣ ሲቃጠሉ አልካዱህም፣ ሲታሰሩ ሲቀጠቀጡ አልካዱህም። ይልቅ ደስ እያላቸው እየዘመሩ ይህ እውቀት ወደ ውስጣቸው ስለገባ በዚህ እውቀት አቁመን ጌታ እግዚአብሔር ሆይ። አዎ ይህ እውቀት አለት የኑሯችን አለትና መልህቅ ይሁንልን ጌታ እግዚአብሔር አምላክ ሆይ ድል ይሁንልን። አሸናፊዎች ተነስተዋል። እነሆ የኔ ጌታ እግዚአብሔር ሆይ እነሆ አይጦች ከየጉድጓዶቻቸው እየወጡ ነው። ፍልፈሎች እየፈሉ ነው። አሸኖች እየፈሉ ነው። ከእነሱ በላይ ያውጣን ይሄ ቃል። ከአሸናፊዎች በላይ አድርገን ጌታ ሆይ፣ ድል ነሺዎች ያድርገን ጌታ ሆይ። ከቃልህ የተነሳ አሸንፍልን። እኛ አይደለንም አሸናፊ አምላካችን እግዚአብሔር ሆይ፣ ድል በመንሳት የምታዞረን ጌታ በሕዝብህ ፊት በክብር አንተ ውጣ።
በኃይል አንተ ውጣ። ትንሣኤ ይሁን ጌታ። የተሰበሩ በቃልህ ይደገፉ፣ ይጠገኑ ጌታ። የወደቁ ይነሱ፣ የተሸነፉ እግዚአብሔር ወደ ድል ከፍታ ከቃልህ የተነሳ እንዲወጡ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሕዝብህን የቀጠቀጠ ያደከመ መንፈስ በስምህ ሥልጣን የተሰበረ ይሁን። ኃይሉ በኢየሱስ ክርስቶስ ስም የውሸት አባት አፉ አንደበቱ የተቆለፈ ይሁን። አምላካችን እግዚአብሔር አዋቂ ነው። አምላካችን እግዚአብሔር በሁሉ ስፍራ የሚገኝ ነው። አምላካችን እግዚአብሔር ሁሉንም የሚችል ነው። ክብር ለጌታ ይሁን። አምላካችን እግዚአብሔር ሆይ ስለ ቃሉ እናመሰግንሃለን። ይህን ጉባኤ የሰማውን በቅርብና በሩቅ ሆነው የሰሙትን አንተ ባርክ ጌታ ሆይ። እና የሰሙ ደግሞ በአንተ ለአንተ ያልተማረኩ በልጅህ ሥራ ለዓለም ያደረግከውን እርቅ መልእክት ጌታ ወንጌል ሰምተው ያልተመለሱ በኢየሱስ ክርስቶስ ስም እጆቻቸውን እንዲሰጡ እንጸልያለን። ጌታ ሆይ ይንበርከኩ። በዚህ ጊዜ የትም ቦታ ቢሆን ለአንተ ወድቀው እጆቻቸውን ይስጡ፣ ይማረኩ፣ ያገኘነውን ያግኙ። ደስታችን ደስታቸው ይሁንላቸው፣ ሰላማችን ሰላማቸው ይሁንላቸው፣ መንግሥትህ መንግሥታቸው ይሁንላቸው። ከእኛ ጋር የመከራ ተካፋዮች ሆነው ነገ የክብርህ ተካፋዮች እንዲሆኑ እንጸልይላቸዋለን። እናመሰግንሃለን ስለ ሁሉ በመድኃኒታችን በጌታ በኢየሱስ ሕያውና ዘላለማዊ ስም። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሕልውናው ከእናንተ ጋር ይሁን። በተገኘ ባላችሁበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ይሁን። ክብሩ ያብራላችሁ፣ በብርሃን ያመላልሳችሁ። ዓለም ጨልማለች። ከላይ የሆነ ከብርሃናት አባት የሆነ ብርሃን በላያችሁ፣ በሕይወታችሁ፣ በውስጣችሁ ያብራ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን አሜን። ተባረኩ።